በረከት ሁሉ ምንጭ እግዚአብሔር አምላክ ነውና ነገ መልካም ይሆናል። እግዚአብሔር መጠጊያና መሸሸጊያ ነውና ነገ መልካም ይሆናል። እግዚአብሔር በእርሱ የሚታመኑትን ያውቃል። እግዚአብሔር በሁሉ ላይ የተፈጥሮ ሁሉ ጌታና አዛዥ ነው። ክብር ለአምላካችን ለእግዚአብሔር።
ተጽናኑ፣ ዛሬ ይሄ እንደዚህ ያልፋል፣ ነገ ደግሞ መልካም ይሆናል፣ ነገ ደግሞ መልካም ይሆናል። ተጽናኑ፣ ዛሬ ይሄ እንደዚህ ያልፋል፣ ነገ ደግሞ መልካም ይሆናል፣ ነገ ደግሞ መልካም ይሆናል። ተጽናኑ፣ ዛሬ ይሄ እንደዚህ ያልፋል፣ ነገ ደግሞ መልካም ይሆናል፣ ነገ ደግሞ መልካም ይሆናል። የማያልፍ የለም፣ ሁሉ ነገር ያልፋል። ዛሬ ነገ አይደለም፣ ታሪክ ይቀየራል። የምህረት አምላክ ምሕረትን ያደርጋል። ሰላም ቸርነቱን ያበዛላችኋል። ተጽናኑ፣ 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 ተጽናኑ። ዛሬ ይሄ እንደዚህ ያልፋል፣ ነገ ደግሞ መልካም ይሆናል፣ ነገ ደግሞ መልካም ይሆናል። ተጽናኑ፣ ዛሬ ይሄ እንደዚህ ያልፋል፣ ነገ ደግሞ መልካም ይሆናል፣ ነገ ደግሞ መልካም ይሆናል። የምን ተስፋ መቁረጥ፣ የምን መጨነቅ ነው? አምላካችን እኮ የታመነ ጌታ ነው። በጎ ስጦታና በረከት ከሱ ነው። ጎዶሎን በሙሉ የሚሞላ እሱ ነው። ተጽናኑ፣ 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 ተጽናኑ። ዛሬ ይሄ እንደዚህ ያልፋል፣ ነገ ደግሞ መልካም ይሆናል፣ ነገ ደግሞ መልካም ይሆናል። ተጽናኑ፣ ዛሬ ይሄ እንደዚህ ያልፋል፣ ነገ ደግሞ መልካም ይሆናል፣ ነገ ደግሞ መልካም ይሆናል።
በጨለመው ዓለም ምንም በሌለበት፣ በጨለመው ዓለም ምንም በሌለበት
ልቤ ያሞቀዋል ያንተ መልካምነት፣ ያንተ መልካምነት። ልቤ ያሞቀዋል ያንተ መልካምነት፣ ያንተ መልካምነት።
አላጉረመርምም፣ እግዚአብሔር አምላክ ነው ይረዳኛል።
ከሁኔታ በላይ የሚያኖር እሱ ነው፣ እጄን ይዞኛል። አላጉረመርምም፣ እግዚአብሔር አምላክ ነው ይረዳኛል። ከሁኔታ በላይ የሚያኖር እሱ ነው፣ እጄን ይዞኛል። ጨለማው ቢበረታ አምላክ አለኝ የማይረታ፣ አትፍራ ብሎ ነግሮኛል የኔ ጌታ። ጨለማው ቢበረታ አምላክ አለኝ የማይረታ፣ አትፍራ ብሎ ነግሮኛል የኔ ጌታ።
ከመልካምነት ከፍቅር በቀር ስለ ኢየሱሴ እኔ ምን ልናገር? እኔ ምን ልናገር? እምባዬን ጠርጓል ከዓይኔ ላይ፣ ብዘምርለት ይበዛል ወይ፣ ይበዛል ወይ? ከመልካምነት ከፍቅር በቀር ስለ ኢየሱሴ
እኔ ምን ልናገር? እኔ ምን ልናገር?
እንባዬን ጠርጓል ከዓይኔ ላይ፣ ብዘምርለት ይበዛል ወይ፣
ይበዛል ወይ?
በብዙ ሆነ ወይ በጥቂት ማዳን ለአምላኬ መች ተስኖት፣ ጣልቃ የገባ በሁኔታዬ ራሱን ይገልጣል ውዱ ጌታዬ።
በብዙ ሆነ ወይ በጥቂት ማዳን ለአምላኬ መች ተስኖት፣ ጣልቃ የገባ በሁኔታዬ ራሱን።
ክብር ለጌታ ይሁን። ሰላም ለእናንተ ይሁን ላሉ ቅዱሳን ሁላችሁም የእግዚአብሔር ሰላምና ጸጋ ይብዛላችሁ። እግዚአብሔር ረድቶን ጠብቆን በምናልፍበት ጎዳና ውስጥ ሁሉ እጁ፣ ምሕረቱ፣ ክለላው ከኛ ጋር ሆኖ ዛሬም አቁሞናል። ክብር ለጌታ ይሁን። ሁላችሁንም በድጋሚ ሰላም እላለሁኝ። ዛሬ እንደ ልማድ በሚመስል ነገር ግን የእግዚአብሔርን ሀሳብ የምንካፈልበት፣ የእግዚአብሔርን እውነት የምንካፈልበትን ይህንን የከበረውን የቃሉን ጊዜ እግዚአብሔር አዘጋጅቶልናል። ካለንበት መንፈስ ውስጥ ወጥተን የምናመልከውን ጌታን በክብር እንድናየው፣ ጌታችን ኢየሱስ ክርስቶስ በደጅ ሊመጣ ባለበት ሰዓት ላይ እንድንዘጋጅ የሚያዘጋጅ ትምህርት ስለሆነ ሁላችሁም ባላችሁበት የእግዚአብሔርን ሀሳብ አብራችሁን ተካፈሉ እላለሁኝ። ዶክተር ሰላም ላንተ ይሁን።
ሰላም ሰላም፣ እምነት የሁላችሁም ቅዱሳን እንዴት ሰነበታችሁ? እግዚአብሔር ጸጋውን ምሕረቱን አብዝቶልን እንደገና ተገናኝተናል። በትምህርታችንም ደግሞ እግዚአብሔር ራሱ ቃሉን እየረዳን፣ እያነበብነው፣ እያስተማረን ምዕራፍ 18 ደርሰናል ዛሬ። ባለፈው ሳምንት ምዕራፍ 17 ነው ራእይን ያየነው። ራእይን መጽሐፍ እንደዚህ ድረስ ራሱ መምጣታችን በቃ በእግዚአብሔር ጸጋና ምሕረት ነው። እግዚአብሔርን ስለዚህ እናመሰግናለን። ጸልየን እንጀምርና በቀጥታ ወደ ትምህርቱ ብንሄድ ነው የሚሻለው። ከዚህ በፊት እንደምናደርገው በራእይ መጽሐፍ ላይ የተገለጠው፣ የሚገለጠው፣ የሚመጣው፣ የምንጠብቀው ጌታችን ኢየሱስ ክርስቶስ ነው።
አሜን።
መጽሐፍ ቅዱስ ሲናገር ከሰማይ የሚመጣ ቤዛን እርሱንም ኢየሱስ ክርስቶስን እንጠብቃለን ይላል ፊልጵስዩስ 3:20 ላይ። እኛ ግን አገራችን በሰማይ ነው ይላል ፊልጵስዩስ 3:20 ላይ። በዕብራውያን 11 ላይ ከሰማይ የምትመጣ ከተማን እንጠብቃለን ይላል። ስለዚህ ምን ይላል? በምድር ላይ መጻተኞች ሆኑ ይላል። አገራችን በሰማይ ነው። እኛ ቤዛችን ኢየሱስ እኛን ሊወስድ ይመጣል።
አሜን።
ከእሱ ጋር ለዘላለም እንሆናለን። ከእሱ ጋር በ1000 ዓመት እንሆናለን። ተስፋችን እሱ ነው። ስለዚህ በዚህ ይሄን ስም እየጠራን እንጸልያለን። እግዚአብሔር አባታችንና አምላካችን መድኃኒታችንና መታመኛችን ሆይ ዛሬም በፊትህ መጥተናል።
አሜን።
አንተ አስተምረን፣ አንተ እርዳን፣ አንተ አግዘን። ከአንተ ውጭ ምንም ማድረግ አንችልም። ሁሉ ያንተ ነው።
አሜን።
ሁሉ ባንተ ነው። ሁሉም ካንተ ነው። ይህ ቃል ይህ መጽሐፍ ያንተ ነው።
አሜን።
በዚህ ውስጥ የተጻፈው ሁሉ እያንዳንዱ ቃል ያንተ እስትንፋስ ነው። እናከብረዋለን፣ እንወደዋለን፣ እንገዛለታለን ለቃልህ።
አሜን።
ቃልህ የጸና የትንቢት ቃል ነው። ስለዚህ እናመሰግናለን።
አሜን።
በዚህ መጽሐፍ የተገለጥከው ጌታችን ኢየሱስ ክርስቶስ አንተ ያለህ የነበርክ ሁሉን የምትገዛ ጌታ አምላክ የጌቶች ጌታ የነገስታት ንጉስ አንተ ነህ። ማህተሙን የምትፈታው ስልጣን ያለህ በደምህ እኛን ህዝቦች ያደረከን እናመሰግንሃለን።
አሜን።
አሜን የሆንከው እውነተኛ የሆንከው የዳዊት መክፈቻ ያለህ ስልጣን ያለህ አንተ ብቻ ነህ።
አሜን።
ስትመጣ ሐሰተኛውን ክርስቶስ ሐሰተኛውን ነቢይ በአፍህ እስትንፋስ የምታጠፋቸው አንተ ነህ።
አሜን።
ጌታ ሆይ ይህን ቃል ዛሬ እንድታስተምረን በፊት መጥተናል። በጌታ በኢየሱስ ክርስቶስ ስም አሜን።
አሜን።
ኢየሱስ ጌታ ነው።
አሜን።
እንዳየነው ራእይ መጽሐፍ በኢየሱስ ክርስቶስ ስሞች የተሞላ ነው። ቀስ እያላችሁ ስታዩት አይተነዋል ከዚህ በፊት በተለይ በመግቢያችን ላይ አይደለ? በእያንዳንዱ ክፍል ላይ ነግሰሃልና መንግስት ያለም መንግስት ያንተ ሆናለችና ነው የሚለውና ደስ ይላል። እንግዲህ ዛሬም ራእይ ምዕራፍ 18 ነው የምንማረው። ራእይ 18ን እግዚአብሔር እንዲያስተምረን ነው የጸለይነው። ምዕራፍ 17 እና 18 ስለ ባቢሎን ነው። የሚገርም ነው። ስለ አንድ ከተማ ነው የሚናገረው። ግን እንድምታውንም ባለፈው ተነጋግረናል። ዛሬም እናያለን። ምዕራፍ 18ም ምዕራፍ 17ም ምዕራፍ 18ም ምዕራፍ 16 መጨረሻም ስለ ባቢሎን ውድቀት ነው የሚናገረው። ሰባተኛው ማህተም ሲፈታ የመጨረሻው ሰባተኛው ጽዋ ይቅርታ፣ ሰባተኛው ጽዋ ሲደፋ የመጨረሻው ጽዋ እሱ ነው። እንደምታውቁት በሰባተኛው ማህተም ውስጥ ሰባት መለከቶች፣ በሰባተኛው መለከት ደግሞ ሰባት ጽዋዎች፣ ሰባተኛው ጽዋ በራእይ ምዕራፍ 16 ላይ እንዳየነው ሰባተኛው መልአክ ሰባተኛውን ጽዋ በአየር ውስጥ አፈሰሰ ይላል። ከመቅደሱ ምን የሚል ድምፅ ወጣ? ተፈጸመ የሚል። ያ እንግዲህ በምዕራፍ 16 ላይ ነው ያለው። ተፈጸመ የሚለውን ቃል እንዲያውም ያኔ አይተናል። በጌታ ኢየሱስ የተናገረው ቃል ጋር ተመሳሳይ ነው። ተፈጸመ ይላል በዚህኛው ደግሞ። ይሄኛው ግን የእግዚአብሔር ፍርድ ነው። ከዛ በኋላ በምዕራፍ 16 ላይ ታስታውሱ ከሆነ ታላቂቱ ከተማ በሶስት ተከፈለችልና ባቢሎን ደግሞ ታሰበች ይላል። ለምን? ይሄ የመጨረሻውን ጽዋ እንድትጠጣ ባቢሎን ታሰበች ይላል። ስለዚህ ምዕራፍ 17ም ሙሉ ታላቂቷ ባቢሎን የአመንዝሮችና የምድር ርኩሰቶች እናት ወደቀች፣ ጠፋች ነው የሚለው። ዛሬም የባቢሎንን ውድቀት ነው በተጨማሪ የምናየው። ለኛ ለዓለም ያለውን እንድምታም በዛው እናያለን። በማንበብ ጀምራለሁ። ምዕራፍ 18 ራእይ። ከዚህ በኋላ ታላቅ ስልጣን ያለው ሌላ መልአክ ከሰማይ ሲወርድ አየሁ። ከክብሩም ነጸብራቅ የተነሳ ምድር በራች። እርሱም በብርቱ ድምፅ እንዲህ ብሎ ጮኸ፣ ታላቂቷ ባቢሎን ወደቀች፣ ወደቀች፣ የአጋንንት መኖሪያ፣ የርኩሳን መናፍስት ሁሉ መጠጊያ፣ የርኩስና የአጸያፊ ወፎች ሁሉ መጠለያ ሆነች። ሕዝቦች ሁሉ የዝሙቷን ቁጣ ወይን ጠጅ ጠጥተዋልና የምድር ነገስታት ከእርሷ ጋር አመንዝረዋል። የምድርም ነጋዴዎች ከብዙ ምቾቷ ኃይል የተነሳ በልጽገዋል። ከዚያም ከሰማይ ሌላ ድምፅ እንዲህ ሲል ሰማሁ፣ ሕዝቤ ሆይ በኃጢአቷ እንዳትተባበሩ ከመቅሰፍቷም እንዳትካፈሉ ከእርሷ ውጡ፣ ኃጢአቷ እስከ ሰማይ ድረስ ተከምሯልና። እግዚአብሔርም አመፃዋን አስታውሷል። በሰጠችው መጠን ብድራቷን መልሱላት፣ ለሰራችው ሁሉ እጥፍ ክፈሏት፣ በቀላቀለችውም ጽዋ እጥፍ አድርጋችሁ ቀላቅሉባት። ለራሷ ክብርና ምቾት የሰጠችውን ያህል ስቃይና ሐዘን ስጧት። በልቧም እንዲህ እያለች ትመካለች፣ እንደ ንግሥት ተቀምጫለሁ፣ መበለትም አይደለሁም፣ ከቶም አላዝንም። ስለዚህ መቅሰፍቶቿ በአንድ ቀን ይመጡባታል፣ ሞት፣ ሐዘንና ረሃብ ይሆኑባታል። የሚፈርድባት ጌታ እግዚአብሔር ብርቱ ስለሆነ በእሳት ትቃጠላለች። ከእርሷ ጋር ያመነዝሩና በምቾት የኖሩ የምድር ነገስታት እርሷ ስትቃጠል የሚወጣውን ጢስ ሲያዩ ስለ እርሷ ያለቅሳሉ፣ ያዝናሉ። ስቃይዋንም በመፍራት በሩቅ ቆመው እንዲህ ይላሉ፣ አንቺ ታላቂቱ ከተማ ወዮልሽ፣ ወዮልሽ! አንቺ ባቢሎን ብርቱይቱ ከተማ፣ ፍርድሽ በአንድ ሰዓት ውስጥ መጥቷል። ጭነታቸውን ከእንግዲህ የሚገዛ ስለሌለ የምድር ነጋዴዎችም ስለ እርሷ ያለቅሳሉ፣ ያዝናሉ። ጭነቱም ወርቅ፣ ብር፣ የከበረ ድንጋይ፣ ዕንቁ፣ ከተልባ እግር የተሰራ ቀጭን ልብስ፣ ሐምራዊ ልብስ፣ ሐር ልብስ፣ ቀይ ልብስ፣ መልካም ሽታ ያለው እንጨት ሁሉ፣ ከዝሆን ጥርስ፣ ከውድ እንጨት፣ ከናስ፣ ከብረትና ከእብነ በረድ የተሰራ ዕቃ ሁሉ፣ ቀረፋ፣ ቅመም፣ ከርቤ፣ ቅባት፣ ዕጣን፣ የወይን ጠጅ፣ የወይራ ዘይት፣ የተሰለቀ ዱቄት፣ ስንዴ፣ ከብቶች፣ በጎች፣ ፈረሶች፣ ሰረገሎች እንዲሁም ባሮችና የሰው ነፍሶች ናቸው። እነርሱም የተመኘሽው ፍሬ ካንቺ ርቋል፣ ብልጽግናሽና ክብርሽ ሁሉ ጠፍቷል፣ ዳግመኛም ተመልሶ አይመጣም ይላሉ። እነዚህን ነገሮች በመሸጥ በእርሷ የበለጸጉ ነጋዴዎች ስቃይዋን ፈርተው በሩቅ ይቆማሉ። እነርሱም ያለቅሳሉ፣ ያዝናሉ። ድምፃቸውን ከፍ አድርገው እንዲህ ይላሉ፣ ቀጭን የተልባ እግር ሐምራዊና ቀይ ልብስ የለበሰች በወርቅ በከበረ ድንጋይና በዕንቁም ያጌጠች ታላቂቱ ከተማ ወዮላት፣ ወዮላት! ያ ሁሉ ሀብት በአንድ ሰዓት ውስጥ ጠፋ። የመርከብ አዛዦች ሁሉ፣ በመርከብ የሚጓዙ መንገደኞች ሁሉ፣ የመርከብ ሰራተኞችና ኑሯቸውን በባህር ላይ የመሰረቱ ሁሉ በሩቅ ይቆማሉ። እርሷ ስትቃጠል የሚወጣውን ጭስ ሲያዩ እንደዚች ያለ ታላቅ ከተማ ከቶ የት አለ እያሉ ይጮሃሉ። በራሳቸውም ላይ አቧራ ነስንሰው እያለቀሱና እያዘኑ እንዲህ ብለው ጮሁ፣ በባህር ላይ መርከቦች ያላችሁ ሁሉ፣ በእርሷም ሀብት የበለጸጉ ለታላቂቱ ከተማ ወዮላት፣ ወዮላት! በአንድ ሰዓት ውስጥ ጠፍታለች። ሰማይ ሆይ በእርሷ ላይ ሐሴት አድርግ፣ ቅዱሳን ሐዋርያትና ነቢያትም ሐሴት አድርጉ፣ በእናንተ ላይ ባደረሰችው ነገር እግዚአብሔር ፈርዶባታልና። ከዚያም አንድ ብርቱ መልአክ ትልቅ የወፍጮ ድንጋይ የሚመስል ድንጋይ አንስቶ ወደ ባህር ወረወረው፣ እንዲህም አለ፣ ታላቂቷ ከተማ ባቢሎን እንዲህ ባለ ኃይል ትወረወራለች። ተመኝም የበገና ደርዳሪዎችና የሙዚቀኞች ድምፅ፣ የዋሽንትና የመለከት ነፊዎች ድምፅ ዳግመኛ ባንቺ ውስጥ አይሰማም። የእጅ ጥበብ ባለሙያ ዳግመኛ ባንቺ ውስጥ አይገኝም። የወፍጮ ድምፅም ዳግመኛ ባንቺ ውስጥ አይሰማም። የመብራት ብርሃን ዳግመኛ ባንቺ ውስጥ አይበራም። የሙሽራውና የሙሽራይቱ ድምፅ ዳግመኛ ባንቺ ውስጥ አይሰማም። ነጋዴዎችሽ የዓለም ታላላቅ ሰዎች ነበሩ፣ በአስማትሽም ሕዝቦች ሁሉ ስተዋል። በእርሷም ውስጥ የነቢያትና የቅዱሳን በምድር የተገደሉትም ሁሉ ደም ተገኘ። ይህ የአምላካችን የእግዚአብሔር ቃል ነው። ይህ ራእይ ምዕራፍ 18 ነው። ከዚህ በፊት እንደምናደርገው ቃሉን በማንበብ ነው የጀመርነው። በዚህ ክፍል ላይ በምዕራፍ 18 እንዳለ የሚናገረው ከምዕራፍ 17 የቀጠለ ነው። ከምዕራፍ 16 መጨረሻ ላይ የቀጠለ ነው። እንደገና ምዕራፍ 17 ሙሉ ስለ ባቢሎን ነው። ምዕራፍ 18 ሙሉ ስለ ባቢሎን ነው። ምዕራፍ 19 ደግሞ ከ1 እስከ 5 ያሉት የመጀመሪያዎቹ ቁጥሮች ስለ ባቢሎን ናቸው። ሌላው ቀርቶ በሌሎች ክፍሎች በራእይ መጽሐፍ በሌሎች ክፍሎችም ላይ ባቢሎንን አስታወሰ የሚል ሌሎች የተጻፉ ቃላት አሉ። ባቢሎን ሰፊ ቦታ ይዛለች በመጽሐፍ ቅዱስ በራእይ መጽሐፍ ላይ። በራእይ መጽሐፍ ብቻ አይደለም። ባቢሎን በዳንኤል መጽሐፍ ላይ ስታዩ፣ የዳንኤልን ታሪክ ስታዩ፣ ትንቢተ ዳንኤልን ስታዩ ሙሉ ባቢሎን አለችበት። የዓለም መንግስታት ዋነኛዋ አንደኛዋ ባቢሎን ነች። ሌሎች የዓለም መንግስታት ነበሩ። ከዚህ በፊት እንዳልኩት የግብፅ መንግስት፣ የአሶር መንግስት፣ የባቢሎን መንግስት፣ የሚዶንና ፋርስ መንግስት፣ የግሪክ መንግስት፣ የሮም መንግስት የዓለም መንግስታት ይባላሉ።
አንዱ ባህሪያቸው ምንድን ነው? ከእግዚአብሔር መንግስት ጋር ተቃራኒ ናቸው። ለዚህ ነው ለምሳሌ የሮም መንግስት ብዙ ቅዱሳንን ደም ያፈሰሰችው። የባቢሎንም ደግሞ በዚህ ክፍል ላይ ያለው ምንድን ነው? ለምንድን ነው ባቢሎን ከሌሎች ሀገሮች ተለይታ ለምንድን ነው አስፈላጊ የሆነችው በዚህ ለመጠቀስና ሰፊ ድርሻ የኖራት ስትሉ፣ የባቢሎን historically በታሪክ ባቢሎን ከመጀመሪያው ጀምሮ ከዘፍጥረት 10 ላይ ጀምሮ ኖህ ልጆችን ወለደ ይላል። ሴም፣ ካም፣ ያፌት። ከዛ በኋላ ካም ናምሩድን ወለደ ይላል። ናምሩድ ደግሞ የሚባለው በእግዚአብሔር ፊት ክፉ ሰው ነበረ ነው የሚለው፣ አመፀኛ ነበረ። ማንን ሰራ ይላል? ባቢሎንን ሰራ። ባቢሎን የምትባል ከተማን መሰረተ። ያን ደግሞ እንዳልኳችሁ ዘፍጥረት ምዕራፍ 10 ላይ ከቁጥር 8 ጀምሮ ያለውን አንብቡት። በዛው ክፍል ምዕራፍ 11 ላይ የባቢሎን ነዋሪዎች ወደ ላይ እግዚአብሔር ጋር ለመድረስ እንችላለን ብለው መስራት ጀመሩ አይደለ? ጡብ መደርደር ጀመሩ። ወደ ሰማይ እንደርሳለን። ነገር ግን በህንፃው ሰማይ ላይ እንደርሳለን በሚለው ሳይሆን እግዚአብሔርን በራሳችን እንደርስበታለን፣ እግዚአብሔርን ይሄኛውን የሰማይና የምድርን ፈጣሪን እግዚአብሔር ትተው ማለት ነው፣ ከእግዚአብሔር ሕግ ተላልፈው በራሳቸው መንገድ በራሳችን ወደ እግዚአብሔር ወደሚባለው እንደርሳለን ብለው የዲያብሎስን ከጀርባቸው ያለው ዲያብሎስ ነው፣ የዲያብሎስን ስራ ሰሩ። ከዛ በኋላ እግዚአብሔር መጥቶ ቋንቋቸውንም ደባለቀ፣ በምድርም ተበተኑ ይላል። ያ ምዕራፍ 11 ላይ እናገኘዋለን ዘፍጥረት ላይ። ባቢሎን ከዛ በኋላ ምን ትባላለች? የጣዖት ጀማሪ ነች። የጣዖት ጅማሬ ባቢሎን ነች። ንጉስ ደግሞ ብትፈልጉ ወይ በዛ ሰዓት ንጉስ አይባልም፣ መሪዋ ደግሞ ናምሩድ የሚባል ሰው ነው። ባቢሎን የኃጢአት ምልክት ነው። ባቢሎን የአመንዝራነት ምልክት ነው። ያ ማለት ደግሞ ከእግዚአብሔር ከአምላክ ውጪ ሌሎች አማልክትን መከተል በራሱ አመንዝራነት ይባላል። ባቢሎን የሚወክለው system አለ፣ የሚወክለው ነገር አለ። መጽሐፍ ቅዱስ ደግሞ በእነኚህ በሚወክሉ ነገሮች ለምሳሌ ቤተክርስቲያንን ሲመስላት ምን ይላል? የጌታ የኢየሱስ ክርስቶስ ሙሽራ ይላታል አይደለ? ይሄ ምሳሌ ነው። ሙሽራዋ ደግሞ ባጌጠ እግዚአብሔር በሰራላት በኢየሱስ ክርስቶስ ጽድቅ የለበሰች ነች ይላል። ባቢሎን ደግሞ የዛ ተቃራኒ ነች። ልብስ አላት፣ ምታመልከው አላት፣ ምትገዛለት አላት፣ በከተማ ትመሰላለች። ስለዚህ ባቢሎን ባለፈው ሳምንትም ጠቅሼዋለሁ፣ የጣዖት ጅማሬ ያመለክታል። ከዛ በኋላ ደግሞ የዓለም መንግስት ዋናው የዓለም መንግስታት ውስጥ አንደኛው እንደሆነች እናውቃለን። ሌላው ባቢሎን የቅጣት ቦታ ነች። ባቢሎን የእስራኤላውያን የእግዚአብሔርን ሕግ በተላለፉ ጊዜ ለ70 ዓመት ተላልፎ የተሰጡት ለማን ነው? ለባቢሎን ነው። ለናቡከደነጾር ለሚባለው ለንጉሳቸው ተላልፎ ተሰጡ። ባቢሎን የእግዚአብሔር ጠላትም ስለሆነ ከዛ በኋላ የእግዚአብሔርን ሕዝብ በጣም በብዙ አሰቃይተዋል። በነገራችን ላይ እነኚህ የዓለም መንግስታት የሚባሉት ለምሳሌ ግብፅን ጨምሮ የሚታወቁት የእግዚአብሔርን ሕዝብ በማሰቃየት፣ በመግዛት፣ በመጨቆን ነው። ለምሳሌ በዘጸአት 3 ላይ ታገኙታላችሁ። ግብፅ ያደረገችውን በዘጸአት 3 ላይ እግዚአብሔር ምን ይላል? የሕዝቤን ጩኸት ሰምቻለሁ፣ ዋይታቸውን፣ ሮሯቸውን፣ በደላቸውን። ምክንያቱም በዛ ዘመን በጣም ብዙ ግፍ ያደርጉ ነበር። ወንድ ልጅ ሲወለድ የግብፅ አዋላጆች እንዲገድሉት ወንድ ልጅ በተወለደ ቁጥር የእስራኤላውያንን ወንድ ልጅ ያደርጉ ነበር። ከዛ የተነሳ ግብፅ አንደኛው የዓለም መንግስት ነች። አያችሁ። ስለዚህ በተለይ በትንቢት መጽሐፍ ላይ ቅጣታቸው ተወስኖ ተቀምጧል። እመጣበታለሁ ትንሽ ቆይቼ በተለይ ስለ ባቢሎን። እሺ፣ ሌላው ባቢሎን የእግዚአብሔርን ቅዱሳን የገደለች፣ ደም ያፈሰሰች፣ ደም የጠጣች ነች። ይሄ ደግሞ የሆነው በአንድ ወቅት በአንዲት ከተማ ብቻ ሳይሆን ባቢሎን በተባለች ከተማ ሳይሆን፣ በዛ አገር በዛ ቦታ ብቻ ሳይሆን፣ በነዛ ነገስታት ብቻ ሳይሆን፣ በዚህ ከባቢሎን በፊትና በኋላም ባሉ ባቢሎንን በመሰሉ ነገስታት፣ ባቢሎንን በመሰሉ አገሮች፣ ከተሞች ምን ተብለዋል? የእግዚአብሔር ሕዝብ ተገድሏል፣ ተመዝብሯል። የእግዚአብሔርን የተቀደሰውን የቤተ መቅደሱን ነዋየ ቅዱሳት ናቡከደነጾር ከኢየሩሳሌም ዘርፏል፣ ወስዷል። ባሪያዎች አድርገዋቸዋል በሁሉም ጊዜ። ይሄ ሁሉ በዚህ ክፍል ላይ በምዕራፍ 17 እና 18 ላይ እናገኘዋለን። አሁን እግዚአብሔር በዛ ሰዓት ለምን አልፈረደባቸውም ሲባል የእግዚአብሔር ፍርድ ሁለት አይነት ነው። በዛ ሰዓት የተፈረደባቸው አሉ፣ ግን ከፊል ነው ፍርዱ። ፍጻሜ ግን ያገኘው በዚህ በራእይ መጽሐፍ ላይ ነው። ስለዚህ በዚህ መልኩ እንድናየው እፈልጋለሁ። ከዚህ በኋላ ይላል ምዕራፍ 18 ቁጥር 1 ላይ ታላቅ ስልጣን ያለው ሌላ መልአክ፣ ሌላ መልአክ፣ ታላቅ ስልጣን ያለው መልአክ፣ የመላእክት ተዋረድ እንዳለ እናያለን። በዚህ ክፍል ላይ የስልጣን ተዋረድ አላቸው፣ የአገልግሎት ተዋረድ አላቸው። መጽሐፍ ቅዱስ በእርግጥ ስለ እያንዳንዱ መልአክ ባህሪ፣ nature፣ ማንነት እና አብረውት ስላሉት ደግሞ ስለሌሎች መላእክት ወይ ከየት ወደ የት በየትኛው አካባቢ እንደሚያገለግሉ ለነሱን አተኩሮ አይደለም የሚጽፍልን መጽሐፍ ቅዱስ። ግን በዚህ ግን እኛ ምን እናደርጋለን? አሃ እንረዳለን። ከዚህ በኋላ ታላቅ ስልጣን ያለው ሌላ መልአክ፣ በራእይ መጽሐፍ ላይ ብዙ መላእክት አሉ። በነገራችን ላይ ጌታ ኢየሱስ ክርስቶስም ስለዚህ ነገር ሲናገር ከነኚህ ከትንሾቹን የሚያሰናክል ወዮለት ብሎ ምን አለ? ስለ እነርሱ መላእክቶቻቸው የአባቴን ፊት ያያሉ ይላል አይደል? መላእክቶች እያንዳንዳችን እንዳሉን መጽሐፍ ቅዱስም ይናገራል። ጌታ ራሱ ተናግሯል። ይሄ ታላቅ ስልጣን ያለው ሌላ መልአክ ከሰማይ ሲወርድ አየሁ ይልና ክብሩን ይናገራል። ከክብሩ ነጸብራቅ የተነሳ ምድር በራች ይላል። እርሱም በብርቱ ድምፅ እንዲህ ብሎ ጮኸ። በነገራችን ላይ ይሄ ምድር በራች የሚለው በጽዋዎቹ ሲደፉ፣ በተለይ አምስተኛው ጽዋ ሲደፋ በምድር ላይ ምን ሆኗል? ጨለማ ሆኗል። ብዙ ጨለማ ያለበት ጊዜ ነው ይሄ ዘመን አሁን የምናየው። የተፈጥሮ ስርዓት የተዛባበት ጊዜ ነው ይሄ የመጨረሻው ጊዜ። አሁን እንደምናየው ፀሐይዋ ዝም ብላ እንደዚህ በሰላም አይደለም ፀሐይዋ የምትወጣው። የፀሐይዋ ሙቀት ጨምሯል፣ ቅጣቱ ጨምሯል። በጣም የሚያስፈራ ጊዜ ነው ይሄ የመጨረሻው ዘመን፣ ክፉ ዘመን ስለሆነ፣ የቁጣ ጊዜ ስለሆነ፣ የጌታ ቀን የሚባለው ይሄ ስለሆነ፣ በተለይ ይሄ ወደ መጨረሻው 3 ዓመት ተኩል፣ ከ3 ዓመት ተኩል መጨረሻ ጽዋዎቹ ሲደፉ አሁን በዚህ ሰዓት ይሄ መልአክ ከሰማይ ምን ይላል? በታላቅ ክብር ወረደ ይላል። ከዛስ ከክብሩ ነጸብራቅ የተነሳ ምድር በራች ይላል። እንግዲህ ይታያችሁ። በነገራችን ላይ የእግዚአብሔር መላእክት ክብራቸውን የሚቀበሉት ከእግዚአብሔር ስለሆነ፣ ከዙፋኑ ስለሆነ ያ ነው የሚያንጸባርቀው። መቼም እኛ የራሳችን መልካምነት የራሳችን ጽድቅ እንደሌለን ሁሉ መላእክቱም ደግሞ ያላቸው ምንድነው? የእግዚአብሔር የራሱ ብርሃንና የእግዚአብሔር የራሱ ኃይል ነው ያላቸው። ለዚህ ነው ዲያብሎስ ሰይጣን ሳጥናኤል የሚባለው ከመጀመሪያው ሲጣል ኃይልህን እሳትህን ካንተ አወጣሁት ይለዋል። አያችሁ? ስለዚህ ስለ መልአኩ ይነግረናል። ግን ዋናው ርዕሱ መልአኩ አይደለም። በዚህ ክፍል ላይ ባቢሎን ነች። በታላቅ ድምፅ እንደዚህ አለ፣ ታላቂቱ ባቢሎን ወደቀች፣ ወደቀች። ይሄ በመጽሐፍ ቅዱሳችን አንድ ነገር ተደጋግሞ ሲነገር፣ ለምሳሌ ወደቀች ወደቀች የሚለው ማለት ነው። ሁለት ነገር አጽንኦትን ነው የሚያሳየው፣ emphasis ን ነው የሚያሳየው። እኛ ለምሳሌ ምን እናደርጋለን? ደጋግመን ወይ እንናገራለን ወይ ደግሞ በ capital letter bold እናደርገዋለን ወይ ደግሞ የሆነ የተለየ አይነት አጻጻፍ እናደርገዋለን ማተኮር የምንፈልገውን ነገር። በንግግር ግን በዕብራውያን ቋንቋ እና ባህል አንድን ነገር መደጋገም አጽንኦትን ስለሚያሳይ አንባቢው ያስተውላል። ከዛ ለምሳሌ ጌታ ኢየሱስ ሲናገር እንደዚህ ይላል፣ እውነት እውነት እላችኋለሁ ይላል። እውነተኛ እረኛ እኔ ነኝ ሲላቸው፣ ለምሳሌ የበጎች እረኛ እኔ ነኝ፣ እውነት እውነት እላችኋለሁ ይላቸዋል። አንድ ነገር አጽንኦት ሲሰጥ፣ ሌላው ቀርቶ በታላቅ ድምፅም ይናገራሉ። ጌታ ኢየሱስ ለምሳሌ በዮሐንስ 6 ላይ 37 ላይ ነው መሰለኝ፣ ቁጥር 37 ላይ በበዓሉ መጨረሻ ቀን በታላቅ ድምፅ ጮኸ ይላል። በእኔ የሚያምን ከሆዱ የሕይወት ወንዝ ይፈልቃል ብሎ በታላቅ ድምፅ ተናገረ ይላል። ምን ማለት ነው? ብዙ ሰዎች ለበዓል የተሰበሰቡ ሰዎች አሉ። Attention ለመሳብ ነው። ስለዚህ በዚህ ቦታ ታላቅ ድምፅ አለ። እንደገና ደግሞ አጽንኦት ለመስጠት ወደቀች ወደቀች ይላል። ታላቂቱ ባቢሎን ወደቀች። ስለዚህ ታላቂቱ የሚለው ታላቅ ነበረች ማለት ነው። ታላቅነቷ የታወቀ ነው ማለት ነው። ይሄ በነገራችን ላይ ታሪካዊቷ ባቢሎን በ539 ዓመተ ምህረት በዳንኤል መጽሐፍ ላይ እንደምናነበው ማለት ነው፣ እንደ ስልጣኗና በዛ ሰዓት የነበረው ኃይላቸው በማን ተወሰደ ይላል? በሚዶ ፋርስ፣ በሚዶን እና በፋርስ ተወስዷል። ያኛውን ውድቀት አይደለም እዚህ ላይ የሚናገረው። ያኛው ውድቀት የአንዲት ከተማ የአንድ አገዛዝ ውድቀት ነው። ይሄ ግን ያቺ ባቢሎን ራሷንም ጨምሮ፣ ያቺን ባቢሎን ራሷንም ጨምሮ፣ ለምሳሌ ከተማዋ ብትሰራ እንደገና ማለት ነው። ሌሎቹን በዚህ system ውስጥ ያሉትን በሙሉ፣ ለምሳሌ ሮምን፣ የሮም ከተማን ጨምሮ፣ በተለይ በምዕራፍ 17 ላይ እንዳየነው ባቢሎን የውሸት ሃይማኖት በእግዚአብሔር ስም ይሁን ከእግዚአብሔር ውጭ ባሉ ጣዖታት ይሁን፣ ባቢሎን የውሸት ሃይማኖቶች ስብስብ፣ ወደ እግዚአብሔር የማያደርሱ ሃይማኖቶች ስብስብ፣ ሌሎች ሰዎች በማወቅ ይሁን ባለማወቅ፣ በቅንነት ይሁን በክፋት ምን እያሉ አምላክ ነው እያሉ የሚያመልኳቸው። ለምሳሌ በሐዋርያት ሥራ ምዕራፍ 17 ላይ ጳውሎስ በከተማ በአቴንስ ከተማ ይሄድና ሲዘዋወር ወደ የት ደረሰ ይላል? ወደ ጣዖታት ያሉበት ቦታ ደረሰ አይደለ? በዛ ንግግር ወደሚያደርጉበት ወደዛ ሲደርስ በጣም ብዙ አይነት ጣዖታት ነበሩ በዛ ቦታ ላይ። ያን ሁሉ ጣዖት፣ ያን ሁሉ አምልኮ፣ ያን ሁሉ ባቢሎን ትወክለዋለች። ባቢሎን ታላቅ ነች በራሷ። ግን ምን ይላል ቀጥሎ? የአጋንንት መኖሪያ፣ የርኩሳን አስጸያፊ ወፎች ሁሉ መጠለያ ሆነች ይላል። ህዝቦች ሁሉ የዝሙቷን ቁጣ የወይን ጠጅ ጠጥተዋልና። ህዝቦች ሁሉ ነው የሚለው። ህዝቦች ሲል ብዛታቸውን ያሳያል። ስለዚህ ባቢሎን ላይ ፍርድ እንደተደረገ በዚህ ክፍል ላይ በራእይ 18 ላይ እናያለን። የሚጠብቃት ፍርድ፣ ዓለምን የሚጠብቅ ፍርድ እንደሆነ፣ በተለይ የጽዋው መጨረሻ ስለሆነ፣ ይሄ ሰባተኛው ጽዋ ስለሆነ፣ የሰባተኛው ጽዋ የዓለምን መጨረሻ እንደሚያሳይ ጌታ ራሱ በማቴዎስ 24 ላይ፣ በማርቆስ 13 ላይ ከዚህ በፊት ሁሌ እንደምናገረው ፍርድ የሚደረገው መጨረሻ ላይ እንደሆነ ተናግሯል። ስለዚህ ምንድን ነው የሚለው? ኃጢአት ያላችሁትን ሁሉ ብትዘረዝሩት ባቢሎንን ነው ፊት የሚያደርገው። የባቢሎን መገለጫ ነው። ይሄን ነው የሚናገረው። ምድር ሁሉ፣ ህዝቦች ሁሉ ሰክረዋል ይላል። በእሷ የወይን ጠጅ፣ የኃጢአት የወይን ጠጅ ሰክረዋል ይላል፣ ጠጥተዋል ይላል። ዓለሙ ምንድን ነው ብትሉ በባቢሎን የሰከረ ማንም ከእግዚአብሔር መንግስት ውጪ የሆነ በሙሉ በዚህ መልኩ ነው እዚህ ላይ የተጠቀሰው። ለምን? እስኪ simplify እናድርገው እናቅልለውና መዳን በምንድን ነው? በጌታ በኢየሱስ ክርስቶስ በማመን። እግዚአብሔር የመዳን መንገድ ያደረገው ማን ነው? እውነት፣ መንገድ፣ ህይወት የሆነውን ክርስቶስን። ከዛስ ምን አለ? ያለ ክርስቶስ ወደ እኔ መድረስ አይቻልም። አሃ መንገዱ ምንድን ነው? አንድ ነው፣ መንገዱ ጠባብ ነው እያለ ለምሳሌ በማቴዎስ 7 ላይ፣ በዮሐንስ 3:16 ላይ፣ በአንደኛ ዮሐንስ ምዕራፍ 5 ላይ ልጁ ያለው ህይወት አለው ይላል። ልጁ የሌለው ህይወት የለውም ይላል። አሃ መዳኛ መንገዱ አንድ ነው ማለት ነው። መድረሻው እግዚአብሔር ጋር መድረሻው አንድ ነው። ሌላው ሰዎች የሚገነቡት ግንብ ነው፣ ባቢሎን ነው ማለት ነው። ሌሎቹ መንገዶች አያደርሱም ማለት ነው ወደ እግዚአብሔር። ለዚህ ነው እግዚአብሔር ወርዶ ቋንቋቸውን ደባለቀው የሚለው። ከዛ በኋላ ምዕራፍ 18 በተለይ ስለ ንግድ ነው የሚናገረው፣ ስለ ገንዘቧ፣ ስለ ባቢሎን ኢኮኖሚ ነው የሚናገረው። ምዕራፍ 17 ስለ ባቢሎን ሃይማኖት ነው የሚናገረው። መንፈሳዊ ባቢሎን ብያችኋለሁ ባለፈው ሳምንት። ምዕራፍ 17 ብዙዎች የሚያመልኳት የሚገዙላት፣ ብዙዎቹን የምታስት። ይሄኛው ደግሞ ክፍል ያው ባቢሎን ነው፣ ግን ይሄኛው ግን የሚያሳየው በተለይ ኢኮኖሚውን ነው የሚያሳየው። ምን ይላል ቀጥሎ? የምድር ነገስታት ከእርሷ ጋር አመንዝረዋል ይላል። የምድርም ነጋዴዎች ከብዙ ምቾቷ ኃይል የተነሳ በልጽገዋል። የምድር ነጋዴዎች ከብዙ ምቾቷ ኃይል የተነሳ በልጽገዋል። ይሄ ስለ ምቾት፣ ስለ ሀብት፣ ስለ ምድራዊ ነገር በሙሉ ነው የሚናገረው። ይሄ ለዚህ ነው ይሄኛው ስለ ኢኮኖሚ የሚያመለክተው። ምንድን ነው ስትሉ ከዚህ በኋላ ምዕራፍ 19 እና ምዕራፍ 20 ጌታ ኢየሱስ ክርስቶስ ስለሚመጣና መንግስቱን ሲመሰርት በዚህ ምድር ላይ ያሉት የምናውቃቸው የንግድ system ኦች corrupted ስለሆኑ፣ በኃጢአት የተሞሉ ስለሆኑ ጌታ ኢየሱስ ክርስቶስ አይ ችግር የለውም፣ መርከቡም ይቀጥላል፣ አውሮፕላኑም ይቀጥላል፣ ትምህርት ቤቱም ይቀጥላል፣ ሆስፒታሉም ይቀጥላል ነው የሚል የሚመስላችሁ ወይስ ሁሉ ነገር ይጠፋል? ሁሉ ነገር ይጠፋል። ሁሉ ነገር እንዳልነበረ ይሆናል። ራሱ ምን ያደርገዋል? አዲስ መንግስት ነው የሚያደርገው። ለዚህ ነው በኢሳይያስ ላይ ሲናገር አዲስ መንግስት አዲስ አደርጋለሁ ይላል። ሁሉን አዲስ አደርጋለሁ ይላል። ኢሳይያስ 65 ላይ ሁሉን አዲስ የሚያደርግ በተለይ ኢሳይያስ 11፣ ኢሳይያስ 65፣ ኢሳይያስ 66ን ስታዩ፣ ዘካርያስ 13 እና ዘካርያስ 14ን ስታዩ አዲስ ነው የሚያደርገው። ስለዚህ አሁን ይሄ መጥፊያው ነው ማለት ነው። እኛ አሁን ለዚህ ነው የራእይ መጽሐፍ ሰው ሲያነብ ትንሽ ከበድ የሚለው፣ ማለት አሁን ይሄ ሁሉ ነገር ይጠፋል፣ የሚታየው ነገር ሁሉ ይጠፋል። እንግዲህ መጽሐፍ ቅዱስ ሲናገር ይሄ ሁሉ ነገር ይጠፋል። ለምን? በጽድቅና በቅድስና የተሰራ አይደለም። የእግዚአብሔር ከተማ ግን በጽድቅ ትሰራለች። ኢየሩሳሌም በጽድቅ እንደገና ትሰራለች፣ አዲስ ትሆናለች። ምድርም በኃጢአቷ ተሞልታለች። ስለዚህ ምን ይሆናል? ምድርም እንደገና ትታደሳለች። ሁሉን አዲስ አደርጋለሁ ማለት ይሄ ነው። ሁሉን አዲስ ያደርጋል። ቁጥር 4 ላይ ከዚያም ከሰማይ ሌላ ድምፅ እንዲህ ሲል ሰማሁ፣ ሕዝቤ ሆይ በኃጢአቷ እንዳትተባበሩ፣ ይሄ ከመቅሰፍቷም እንዳትካፈሉ ከእርሷ ውጡ፣ ኃጢአቷ እስከ ሰማይ ድረስ ተከምሯልና ይላል። ባቢሎንን እንግዲህ በምዕራፍ በዘፍጥረት 11 ላይ ስታዩ ሰማይ ለመድረስ ነው አይደለ? ሰማይ ግን ደረሰ የሚለው በዚህ ቦታ ላይ ኃጢአቷ ሰማይ ደረሰ ይላል።
በነገራችን ላይ የሰው ክፋት ብዙ ቦታ መጽሐፍ ቅዱስ ላይ እኔ ጋር ደርሷል፣ ሰማይ ደርሷል የሚባልበት ክፍል አለ። ለምሳሌ ኤርሚያስ ላይ ኤርሚያስ 51 ሙሉውን ስታነቡ ስለ ባቢሎን ታገኛላችሁ። ኤርሚያስ 50 እና 51፣ ኤርሚያስ 51 ከ6 እስከ 9 ላይ ከባቢሎን ሸሽታችሁ ውጡ ይላል። ከዚህም ቦታ ላይ ውጡ ይላል። ከባቢሎን ሸሽታችሁ ውጡ፣ ፈጥናችሁ ህይወታችሁን አትርፉ ይላል። እኔ ይሄን ሳነብ አንዳንዶቻችሁ አንብባችሁት ይሆናል። ኢትዮጵያም ተተርጉሟል በአማርኛ የመናኙ ጉዞ ተብሎ። ጆን ባንያን የሚባል የዚህ ሀገር፣ እኔ የምኖርበት ሀገር የእንግሊዝ ጸሐፊ ነው። ጆን ባንያን፣ ዮሐንስ ቡንያን ይሉታል። ጆን ባንያን The Pilgrim's Progress የሚል የጻፈው መጽሐፍ አለ። እዛ ላይ ምንድነው የሚለው? ታሪኩ ምንድነው እዛ ላይ ያለው? ያቺ ከተማ፣ እሱ የሚኖርባት ከተማ ልትጠፋ በሳት ልትቃጠል እንደሆነ በመጽሐፉ ትረካው ማለት ነው ያሳየዋል። እግዚአብሔር በህልም ነው የሚያየው። ከዛ በኋላ ምን ይለዋል? ከዚች ከተማ ውጣ ይለዋል። ከዛ በኋላ እቺ ከተማ ምንድን ነች? The city of destruction ይላታል። የጥፋት ከተማ ነች ይላል። እቺ ከተማ ልትጠፋ ስለሆነ ይልና ለልጁና ለሚስቱ ይነግራቸዋል። ጠዋት ተነስተው መተኛትም አልቻለም። ሲነግራቸው እነሱ ግን ሊያምኑት እንዴ ትቃዣለህ? ምንድነው ችግርህ? አንተ አሞሃል? እቺ ከተማ እኮ ታላቅ ከተማ ነች። ምንም የሆነ ነገር የለም። አንተ ትጠፋለች የምትለው ከየት አምጥተህ ነው? እቺ ከተማ ትጠፋለች። ተነስተህ እኔ ወደ ማሳይህ ከተማ ሂድ ብሎኛል ይላል። ያቺ ከተማ ደግሞ the city of God ትባላለች፣ የእግዚአብሔር ከተማ ትባላለች። በሩቅ መብራት አለባት። በጣም ሩቅ ነች፣ ተራራ ላይ ነው ያለችው። ከዛ በኋላ እንግዲህ ጉዞውን ይጀምራል። ክርስቲያን ነው ስሙ። መንገድ ላይ ብዙ የሚያጠላልፉ ነገሮች፣ ታሪኩን ስታነቡት የሚጠላልፉ ብዙ ነገሮች አሉ። ስሞቹ እዛ ላይ እኔ shelf ላይ እንኳን አንድ አለኝ የጆን ባንያን መጽሐፍ። ይሄ የጆን ባንያን መጽሐፍ ነው። ነገር ግን ይሄ እንኳን The Trial of John Bunyan ነው የሚለው። ሌሎቹም ሌላውም ይኖራል። ግን ልላችሁ የፈለኩት ነገር ምንድን ነው? ጆን ባንያን ይሄ የህይወቱ ታሪክ ነው። ይሄ biography ነው። የ The Trial of John Bunyan እና The Persecution of the Puritans የሚል መጽሐፍ ነው። ይሄ በዛ ሰዓት የነበረባቸው ቅዱሳኑ መከራና ጆን ባንያንን በታሪኩ በህይወቱ ራሱ ያጋጠመው ነው። ግን ዋናው ነገር ስሙ ክርስቲያን ይባላል። ከዚች ከተማ አምልጥ ይባላል። ልክ እዚህ ላይ እንደሚለው ከባቢሎን ሸሽታችሁ አምልጡ ይላል። ለምን ይላል? በኃጢአቷ ምክንያት እንዳትጠፉ። ጌታ ኢየሱስ ክርስቶስም እንደዛ ነው የሚለው። መንፈስ ቅዱስም እንደዛ ነው የሚለው። በዚህ ምድር ላይ ሸሽታችሁ አምልጡ ማለት በአካል physically ሸሽቶ ማምለጥ ሳይሆን ከኃጢአቷ እንዳትተባበሩ ነው። የእግዚአብሔር የበቀል ጊዜ ነውና ይላል ኤርሚያስ 51 ላይ ከ6 እስከ 9። እርሱም የስራዋን ይከፍላታል። ባቢሎን በእግዚአብሔር እጅ የወርቅ ጽዋ ነበረች፣ ምድርንም ሁሉ አሰከረች ይላል። ህዝቦች ከወይን ጠጇ ጠጡ ይላል። ስለዚህ አሁን አብደዋል ይላል። አይገርምም? በዓለም መስከር እንደዚህ ነው የሚያደርገው ማለት ነው። በወይን ጠጇ ህዝቦች ከወይን ጠጇ ጠጡ ይላል። አሁን አብደዋል። ባቢሎን በድንገት ወድቃ ትሰበራለች። ዋይ ዋይ በሉላት። እዚህ ክፍል ላይ ራእይ 18 እናገኛለን። አሁን ማነበው ግን ኤርሚያስ ላይ ነው። ምናልባት ልትፈወስ ስለምትችል ለቁስሏ ላይ የሚበቃ መድኃኒት ፈልጉላት። ባቢሎንን ለመፈወስ ሞክረን ነበር፣ እርሷ ግን ልትፈወስ አትችልም። አይገርምም? ፍርዷ እስከ ሰማይ ስለደረሰ እስከ ደመናም ድረስ ከፍ ስላለ ትተናት ወደ የሀገራችን እንሄድ። By the way ብዙ ሰዎች እቺ ምድር ትፈወሳለች ይላሉ። እቺ ምድር በቃ እናድሳታለን፣ እኛ ጥሩ ብንሆን፣ እኛ ጥሩ ሆነን እቺ ምድር መፈወስ እንኳን አንችልም። እቺ ምድር የሚፈረድባት ምድር ነች። ማምለጫው ኢየሱስ ክርስቶስ ብቻ ነው። መዳኛው ኢየሱስ ክርስቶስ ብቻ ነው። እሱንም እንጠብቀዋለን። ከዚህ ምድር አውጥቶ አዲሷን መንግስት እንዲያወርሰን ነው እንጂ በዚህ ምድር ላይ ይሄ አሁን የምናየው system የሚቀጥል አይደለም። ሁሉ ተያይዞ ይጠፋል። የእግዚአብሔር መንግስት የጽድቅ መንግስት፣ የቅድስና መንግስት፣ ኢየሱስ ክርስቶስ ብቻ የሚመለክባት መንግስት ነች። ከጎኑ ጣዖት እየተመለከ ከጎኑ ኢየሱስ ክርስቶስ የሚመለክበት አይሆንም። በመጨረሻው ጊዜ ሁሉንም ይጠቀልላል እሱ ይላል። ያ እስኪሆን ድረስ እኛ በመቃተት እንኖራለን። ሮሜ 8 ላይ ባቢሎን አምልጡ ነው ከባቢሎን የሚለው ካሰራሯ፣ ከክፋቷ፣ ከማይፈወስ ከማይሽር ቁስሏ ከባቢሎን አምልጡ፣ ከሷ ወይን ጠጅ አትጠጡ ተብለናል። እኛም አንጠጣም። ከባቢሎን ጋር ጽዋ አንጠጣም። ምክንያቱም ከባቢሎን ጋር ጽዋ የጠጣ መጨረሻ ላይ የባቢሎንን ጽዋ ይጠጣል። ስለዚህ እኛ ምን እናደርጋለን? ባቢሎን ሆይ ከአንቺ እኛ እንሸሻለን። ምክንያቱም ባቢሎን እንዳለ በተለይ በዚህ ላይ የምናየው በተለይ በራእይ 18 ላይ በእርግጥ ቤተክርስቲያንም የለችም ብለናል። በእርግጥ በዛ ክፍል ላይ እስከዛሬ ስንመጣ ተነጋግረናል። ነገር ግን ለእኛ እንኳን ዛሬ ይሄን ለሚያነቡ ሰዎች ትልቅ ምክር አለው። ከባቢሎን ውጡ፣ አምልጡ ይላል ራእይ 18 ቁጥር 4 ጀምሮ። ሕዝቤ ሆይ በኃጢአቷ እንዳትተባበሩ፣ ከመቅሰፍቷ እንዳትካፈሉ ከእርሷ ውጡ፣ ኃጢአቷ እስከ ሰማይ ድረስ ተከምሯልና። እግዚአብሔርም አመጿን አስታውሷል። በሰጠችው መጠን ብድራቷን መልሱላት፣ ለሰራችው ሁሉ እጥፍ ክፈሏት። ምንድን ነው ይሄ ክፍል የሚናገረው? ለቀላቀለችው ጽዋ እጥፍ አድርጋችሁ ቀላቅሉላት ይላል። በኢሳይያስ መጽሐፍ ላይ ይሄ ሐሳብ አለ። ይኸውላችሁ ባቢሎን ላፈሰሰችው ደም፣ ዓለም ላፈሰሰችው ደም በኢየሱስ ክርስቶስ ምሕረት ካልገባች በስተቀር፣ ሰዎች ካልዳኑ በስተቀር፣ ምክንያቱም ቅድም simplify ስናደርገው ስናቀለው መዳን በኢየሱስ ነው ዋናው ትርጉሙ። መዳን በኢየሱስ ክርስቶስ ነው። ከዛ ውጭ ያለው የእግዚአብሔር የበቀል ጊዜ ይጠብቀዋል ነው አይደለ? ሰዎች ላደረጉት ኃጢአት፣ ላደረጉት ክፋት፣ ላፈሰሱት የቅዱሳን ደም እግዚአብሔር የሚበቀላቸው ዓይንን ለዓይን ደምን ለደም አይደለም። እንደዛ አይደለም፣ የከፋ ነው። ምን ይላል እዚህ ላይ? እጥፍ ክፈሏት ይላል። እጥፍ የሚለው ሐሳብ የእግዚአብሔር የራሱ ጽዋ ማለት ነው። ሙሉ ማለት ነው። Double ማለት ነው። እሷ በቀላቀለችው ጽዋ እናንተ ያንን እጥፍ አድርጉት ይላል። እግዚአብሔር በመላእክቱ እና ነው እነኚህን የሚቀጣው። እነኚህን ከተሞች አሁን እየቀጣ ያለው በዚህ ሰዓት ላይ የምናየው ዓለምን እየቀጣ ያለው በመጨረሻው ጊዜ። ስለዚህ ለሰራችው ስራ እጥፍ ክፈሏት ይላል። ለምን? ኃጢአቷ ወደ ሰማይ ወደ እኔ ደርሷልና። አምልጡ ይላል። ዘካርያስ 2 ላይም አምልጡ ይላል ከ6 እስከ 7። አምልጡ ከዚህ ቁጣ እንድናመልጥ እግዚአብሔር ደግሞ ከዚህ ክፉ ጊዜ እንድናመልጥ በክርስቶስ ኢየሱስ ያደረገን ለዚህ ነው። ከኃጢአት በሮሜ 6 ላይ ምን ይላል? የኃጢአት ደሞዝ ሞት ነው። ለእያንዳንዱ የኃጢአት ደሞዙ ሞት ነው። የጸጋ ስጦታ ግን የእግዚአብሔር የጸጋ ስጦታ ግን በኢየሱስ ክርስቶስ የዘላለም ሕይወት ነው ይላል። ምርጫው ሁለት ነው። በቃ ወይ ሞት ነው ወይ ሕይወት ነው። ከእርሷ ውጡ፣ ኃጢአቷ እስከ ሰማይ ድረስ ተከምሯልና። ከዛስ እግዚአብሔር ይሄን አስታወሰ ይላል። አስታወሰ። በኤርሚያስ ላይ በተለይ በኤርሚያስ 51 ላይ ይሄን የባቢሎንን ቅጣት ይነግረናል። እንዳልኳችሁ በኤርሚያስና በኢሳይያስ ላይ በሕዝቅኤል ላይ ያሉት የባቢሎን ቅጣቶች በአንድ በኩል ባቢሎን በነበረችበት ዘመን በተወሰነ መልኩ የተደረገ ቢሆንም ግን ሙሉ በሙሉ ግን የሚያመለክተውና ፍጻሜ የሚያገኘው ጌታ ኢየሱስ ክርስቶስ ተመልሶ ከመምጣቱ በፊት ይሄ የራእይ መጽሐፍ እንደሚናገረው በመጨረሻው ዘመን እንደሆነ እናያለን። እግዚአብሔር አመጿን አስታውሷል፣ በሰጠችው መጠን ብድራቷን መልሱላት ይላል። ይሄን እንዳይሆን እግዚአብሔር ዓለምን በሙሉ አስቀድሞ አስጠንቅቋል። ዛሬም ያስጠነቅቃል፣ እስከ መጨረሻውም ያስጠነቅቃል። ለምሳሌ በኢሳይያስ ላይ ምን ይላል? ኢሳይያስ 1 ላይ እሺ ብትሉ ብትታዘዙ የእግዚአብሔርን በረከት ትበላላችሁ፣ እምቢ ብትሉ ግን ሰይፍ ይበላችኋል ይላል። እምቢ ካሉ ሰዎች እምቢ ካሉ ግን የሚጠብቃቸው እዚህ ላይ የተጻፈው ነው። ምክንያቱም እዚህ ላይ የተጻፈውን ነገር ለአንዲት historical ባቢሎን አድርገን ለአንዲት ከተማ አድርገን ነው ካለፍን መጽሐፍ ቅዱስ የተጻፈው ለግለሰቦች ነው፣ ለከተሞች ነው፣ ለአገሮች ነው፣ ለእስራኤል ነው የተጻፈው መጽሐፍ ቅዱስ። ግን እኛ ምን እናደርገዋለን? የኛ አድርገን እናነበዋለን። ልክ እንደዛ ነው የምናነበው። ሐሳቤን ይዛችሁታል? ለምሳሌ የሉቃስ ወንጌል እንኳን የተጻፈው ለአንድ ሰው ነው። ግን ወንጌሉ ግን የኢየሱስ ክርስቶስ ወንጌል ነው አይደለ? ሉቃስ ሲጽፍ የተከበርክ ቴዎፍሎስ ሆይ ብሎ ነው የሚጀምረው። ሌሎቹም የነ ፊልሞና መልእክቶችም ለግለሰብ ነው የተጻፉት። ስለዚህ ለግለሰብ ስለተጻፈ እኔን አይመለከተኝም ማለት አንችልም ማለት ነው። በዚህ ጊዜ በዚህ ዘመን ያሉት ሰዎች ይሄ ቅጣት ይመለከታቸዋል ለማለት ነው። በእርግጥ በዚህ ቦታ ላይ ስለ ከተማ ነው የሚናገረው። ታላቂቷ ከተማ ባቢሎን፣ ታላቂቷ ከተማ ባቢሎን ነው የሚለው። ባቢሎን ቦታ ነች። ባቢሎን ከተማ ነች። አንዳንዶች ባቢሎን ራሷ ከተማዋ ኢራቅ ውስጥ ያለችው ከተማ ነች፣ የአሁኗ ባግዳድ ኢራቅ ነች ይላሉ። ወይ ደግሞ ተመልሳ ልትሰራ ትችላለች ወደ መጨረሻው ጊዜ በተለይ ሐሳዊ መሲህን በዛ ሰዓት ልትሰራ ትችላለች የሚሉ አሉ። ሌሎቹ ደግሞ አይ ሮም በሰባት ከተሞች የተከበበች በሰባት ተራሮች የተከበበች ተራራ ነች ሮም፣ እሷ ባቢሎን ተብላለች፣ በተለይ በራእይ መጽሐፍ ላይ እሷን ያመለክታል። ስለዚህ ሮም ብቻ ነች የሚሉም አሉ። ከሁለቱም ጋር አንጣላም። ባቢሎንም ነች ሮምም ነች። ለምን? ሮምም የእግዚአብሔርን ቅዱሳን ደም አፍስሳለች፣ ባቢሎንም የእግዚአብሔርን ቅዱሳን ደም አፍስሳለች። እግዚአብሔርንም አላመለከችም፣ አልተከተለችም። ሁሉም አልተከተለም። ሌሎች ከተሞች ውስጥ ሲባል በዚሁ ልክ ያልተከተሉ ከተሞች፣ በዚሁ ልክ ያልተከተሉ ሰዎች ያ ቅጣት ይጠብቃቸዋል። ምክንያቱም ራእይ መጽሐፍ የተሰጠው ራእይ መጽሐፍም የሚሆነው በዓለሙ ሁሉ ላይ ስለሆነ ማለት ነው። እንዳልኳችሁ ግን መጽሐፍ ቅዱስ ከተማ አንዷን ከተማም ያመለክታል፣ ሰፋ አድርጎም ደግሞ ያለውን ነገር በሙሉ system ኡን በሙሉ represent ያደርጋል። ይሄ ሁለቱንም ነው የሚይዘው። ስለዚህ በኋላ ለምሳሌ ሌላ ከተማ ይሄን ያደረገች ሌሎች ከተሞች በሌላ ሀገር ያሉ ባለፈው ሳምንትም ጠቅሼዋለሁ። ይሄ ያን ሁሉ በደል ያደረጉትም ከተሞች በሙሉ እንዲሁ ነው የሚታሰቡት። እግዚአብሔር አመፃዋን ያስታውሳል እያለ እየዘረዘረ ነው የሚሄደው። ለራሷ ክብርና ምቾት የሰጠችውን ያክል ስቃይና ሐዘን ስጧት ይላል። እንግዲህ እርሷ በምቾት እኖራለሁ፣ በተድላ እኖራለሁ፣ ማንም አይነካኝም፣ እኔ ሁሉም ነገር አለኝ ነው ያለችው ባቢሎን። ከዛስ ለራሷ ክብርና ምቾት ነው የሰጠችው፣ ተደላድላ ነው የተቀመጠችው። የዛን ያክል ስቃይና ሐዘን ስጧት ይላል። ይሄ የመጨረሻ ጊዜ ነው። በግለሰብ ደረጃ ምን ማለት ነው ስትሉ ያዕቆብ 5 ላይ እንደዚህ ይላል፣ እናንተ ባለጠጎች ስለሚደርስባችሁ ጭንቅ ዋይ ዋይ እያላችሁ አልቅሱ ይላል። ለምን? እናንተ ባለጠጎች ስለሚደርስባችሁ ጭንቅ ዋይ ዋይ እያላችሁ አልቅሱ። ሀብታችሁ ተበላሽቷል፣ ልብሳችሁ በብል ተበልተዋል፣ ወርቃችሁ ብራችሁ ዝጓል፣ ዝገቱም ምስክር ይሆንባችኋል፣ ስጋችሁን እንደ እሳት ይበላል። ለኋለኛው ቀን መዝገብን አከማችታችኋል። አያችሁ፣ መዝገብ መልካም መዝገብ አለ፣ ክፉ መዝገብ አለ። እነሆ እርሻችሁን ያጨዱት የሰራተኞች ደሞዝ በእናንተ ተቀምቶ ይጮሃል። አሁን በምድር ላይ ስንት ስንት አሳዛኝ ለምሳሌ ስንት በባሪያ ንግድ ጊዜ ስንት ሰዎች በሺ የሚቆጠሩ ወደ ውሃ ተወርውረዋል። በመርከቡ ሲሄዱ 20,000 አፍሪካውያንን ጭነው ሲሄዱ ከዛ ውስጥ ሌሎቹን ለማስፈራራት እያነሱ ወደ ባህር የወረወሯቸው ብዙ ናቸው። ሲታመሙ የወረወሯቸው፣ ያጣሏቸው፣ የገደሏቸው ብዙ ናቸው። አልታዘዝም ሲሉ የገደሏቸው ብዙ ናቸው። እግዚአብሔር ያን ሁሉ ዝም የሚል ይመስላችኋል? ያን አይደለም። ደሞዝ የቀማችሁ፣ ደሞዝ ያሳነሳችሁ፣ ደሞዛቸው ተቀምቶ ይጮሃል ይላል። ተስማምተው የሰዎችን ጉልበት የበዘበዙት ባለጠጎችን ይናገራል። እዚህ ላይ ያዕቆብ 5 የአጫጆች ድምፅ ወደ ጌታ ጸባዖት ጆሮ ገብቷል ይላል። በምድር ላይ ተቀማጥላችኋል፣ በሴሰኝነት ኖራችኋል፣ ለእርድ ቀን እንደሚያወፍር ልባችሁን አወፍራችኋል። ልክ ባቢሎን ጻድቁን ኮንናችሁታል፣ ገድላችሁታል፣ እናንተንም አይቃወምም። እንግዲህ ወንድሞች ሆይ እያለ ከዛ ጌታ እስኪመጣ ድረስ ታገሱ እያለ ቅዱሳንንም ይመክራል። ታገሱ። በሁለተኛ ተሰሎንቄ ምዕራፍ 1 ላይም ግፍ ስለሚያደርሱባችሁ ሰዎች ፍርዳቸው በእግዚአብሔር ዘንድ አለ ብሎ ይናገራል። በሮሜ ምዕራፍ 12 ደግሞ በቀል የኔ ነው ይላል። ስለዚህ እኛ አንበቀልም። ወንድሞችና እህቶቼ ስለ በቀል አንዳች ቃል ከሰው ዘንድ መውጣት የለበትም። ምክንያቱም እግዚአብሔር ነው በትክክል የሚበቀለው። ለእግዚአብሔር ግን አሳልፍ እግዚአብሔር ግን የሚበቀል አምላክ ነው። እግዚአብሔር እኔ ተበቃይ አምላክ ነኝ ይላል። ምክንያቱም አንዳንድ ሰዎች አይ እግዚአብሔር ፍቅር ፍቅር ነው፣ ምንም በቀልም ቁጣም እንዲያውም ዲያብሎስንም ሊምረው ይችላል የሚሉ ሰዎች አጋጥሞኛል። Completely ስህተት ነው። ዲያብሎስ በእሳት ነው የሚቀጣው፣ ገሃነመ እሳት ነው የሚገባው፣ መጽሐፍ ቅዱስ ነው የሚናገረው። አመፀኞችም የእግዚአብሔርን መንግስት አይወርሱም ነው የሚለው። እኛም አመፀኞች ነበር። የዳነው በማን ነው? በክርስቶስ ኢየሱስ ነው። እንደዛ ነው ትምህርታችንም። ራሷን አከበረች ይላል ባቢሎን። ራሷን አቀማጠለች፣ በልቧም ንግስት ሆኜ እቀመጣለሁ አለች፣ ባልቴትም አልሆንም፣ ሐዘንም ከቶ አላይም አለች። ራእይ 18 ቁጥር 7 ላይ አላዝንም፣ ሐዘን የሚባል በእኔ ዘንድ አይመጣም፣ እድሜዬን በተለያየ ነገር አስረዝመዋለሁ፣ በምድር ላይ ብዙ ዓመት ኖራለሁ፣ ብዙ ነገር፣ ኃጢአቷ ግን ሰማይ ደርሷል ይላል። ይሄ የፍርድ ጊዜ ነው። የፍርድ ጊዜ እኛ ከዚህ በፊት እንዳነበብኩት ባለፈው ማለት ያለብን እንደዚህ ነው። ያለህና የነበርክ ቅዱስ ሆይ ስለፈረድክ ጻድቅ ነህ ነው ማለት ያለብን። እኛ ከእግዚአብሔር በላይ ጻድቃን ሆነን፣ እኛ ከእግዚአብሔር በላይ መልካምና በጎ ፈራጅ ሆነን ይሄ እንኳን አይመስለኝም የምንለው አይደለም። ይሄ እግዚአብሔር ምሕረቱ ለዘላለም ነው፣ ግን ደግሞ ፍርድ ቀን አለው። ራእይ መጽሐፍ ስለ ፍርድ ቀን ይናገራል። ለዚህ ነው በዚህ በፍርድ ጊዜ ማለፍ ራሱ በጣም ከባድ ነው የምንለውም ለዚህ ነው። ይሄ ኃጢአታቸው ይጮሃል የሚለው በዘፍጥረት 4:10 ላይ የአቤል ደም ይጮሃል ይላል፣ ሰማይ ደረሰ ይላል። በእኔ ዘንድ ድምፁ የአቤል ደም ድምፅ መጥቷል ይላል። By the way የአቤል ደም በቀል ነው የሚጣራው። እግዚአብሔር ሆይ ለመቼ ነው ደም የምትበቀለው ነው የሚለው። እንደዛ ነው የሰው ነገር እንደዛ ስለሆነ ማለት ነው። የኢየሱስ ክርስቶስ ደም ብቻ ምህረትን ይለምናል ስለኛ ምህረት ዕብራውያን መጽሐፍ ላይ አለ።
እንደ አቤል ደም ሳይሆን ይላል። የኢየሱስ ክርስቶስ ደም ስለኛ ቀዳሚ ሆኖ የገባው ያ መስዋዕት ምህረት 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 ይላል ለእያንዳንዳችን። የኛ ኃጢአት ግን ሰማይ ደርሷል ነው የሚለው ይሄ መጽሐፍ። ስለዚህም የእግዚአብሔር ቁጣ ለሰራቸው ኃጢአት ሁሉ የእግዚአብሔር ቁጣ ብድራትን ታገኛለች ነው የሚለው። በአንድ ቀን ሞትና ሐዘን ረሃብም የሆኑ መቅሰፍቶቿ ይመጣሉ ይላል። በእሳትም ትቃጠላለች ይልና ምን ይላል? የሚፈርድባት እግዚአብሔር ብርቱ ነውና፣ የሚፈርድባት እግዚአብሔር ብርቱ ነውና በእሳት ትቃጠላለች። By the way በሁለተኛ ጴጥሮስ ምዕራፍ 3 ላይ ጳውሎስም ጴጥሮስም ሲናገር አሁን የምታዩት ሰማይና ምድር በእሳት ያልፋል ይላል። እሳት ይበላዋል ይላል። አንደኛ ጌታ ኢየሱስ ከመምጣቱ በፊት ይሄ ሁሉ ጽዋ፣ ይሄ ሁሉ መለከት፣ ያ ሁሉ ማህተሙ ሲፈታ ያሉት የመሬት መንቀጥቀጦች፣ የፀሐይ ሙቀት መጨመር፣ የተፈጥሮ መዛባት፣ ከሰማይ ከዋክብት እየወደቁ ነው ያነበብነው እስከዛሬ ድረስ። ስለዚህ እነዛ ሁሉ እንዳልኳችሁ ይሄ አንደኛው በምድር ላይ በዚህ በምናየው በመልክዓ ምድሩ ላይ፣ በተራራዎች፣ በውሃው ላይ፣ በአየሩ ላይ ያለው መዛባት ነው። ነገር ግን ከዚህም በላይ ደግሞ በመጨረሻው ጊዜ እግዚአብሔር በምድር ላይ ፍርድ እንደሚያደርግ እንዳልኳችሁ በሁለተኛ ጴጥሮስ ምዕራፍ 3 ላይ በስፋት በዛ ቦታ ላይ ይናገራል። ስለዚህ እንደዚህ ይላል፣ ይሄ ምድር እንደዚሁ በእሳት ተቃጥሎ የሚያልፍ ከሆነ እንዴት አብልጠን የእግዚአብሔርን መምጣት ማስቸኮል አለብን እያለ ጴጥሮስ ይመክራል እዛ ላይ። ለዚህ ነው የእግዚአብሔር ቅዱሳን አገራችን በሰማይ ነው የሚሉት፣ ይሄ ምድር እንደሚያልፍ ስለሚያውቁ ነው። ይሄን ምድር መንከባከብ፣ በምድር ላይ ስንኖር ስለ አየሩ፣ ስለ climate ኡ፣ ስለ እያንዳንዱ ነገር ስራ መስራትና ነገሮችን ለመንግስታት መተባበርና ማድረግ ያለብንም፣ ለምሳሌ በመካከላችን ስለ environment የሚያጠኑ ሰዎች ይኖራሉ፣ ኢኮኖሚ የሚያጠኑ ሰዎች ይኖራሉ። በመካከላችን ብዙ ምርምር የምትሰሩ ሰዎች ልትኖሩ ትችላላችሁ። በዛ area እኔ ጓደኞች አሉኝ በ climate change ዙሪያ፣ አሁን በዛ ዙሪያ የሚሰሩ። ይሄን መቃወሚያ አይደለም። ነገር ግን ይሄው ሁሉ ተደርጎ ራሱ መጨረሻ ላይ ይሄ ሰማይና ምድር የምናየው ምድር ያልፋል። ምንም ነገር ብናደርግም ማለት ነው። የሚያልፈው ደግሞ በምድር ላይ ያሉ ሰዎች ኃጢአተኞችና ክፉዎች ስለሆኑ ነው። እኛ ይሄን I think እናንተ ሁላችሁም ትስማማላችሁ። ከዚህ ጋር ይሄን እውነት መስማማት አለብን። ሰው ክፉ ነው ነው የሚለው መጽሐፍ ቅዱስ። ሰው ጥሩ የሚሆነው፣ ሰው መልካም የሚሆነው በእግዚአብሔር ብቻ ነው። ምክንያቱም መልካምነት ያለው እግዚአብሔር ብቻ ነው። ፍቅር እግዚአብሔር ብቻ ነው። ስለዚህ እኛ መካከል ላይ አናመቻምችም። ለዚህ ነው ይሄ የሚታየው ነገር እንደሚጠፋ ይናገራል። ራእይ 18:8 በአንድ ቀን ሞትና ሐዘን፣ መቅሰፍት፣ ረሃብ ሆነች፣ በእሳት ተቃጠላለች። ለምን ይላል? የሚፈርድባት እግዚአብሔር ብርቱ ነውና። ይሄን ቃል በኤርሚያስ 50 ከ33 እስከ 34 ላይ ባለው ታገኙታላችሁ። በኢሳይያስ 13 ላይ ታገኙታላችሁ። በኢሳይያስ 47 ላይ ከቁጥር 14 ታገኛላችሁ። በራእይ 17:16 ላይ አለ። እሳቷ ጢሷ ወደ ላይ ይወጣል ይላል። ስለዚህ ክፉ የሚያደርግ ሰው፣ ቅዱሳንን ደም የሚያፈስሰው እግዚአብሔር ይበቀለዋል። ሰው አይደለም፣ እግዚአብሔር ይበቀለዋል። ሰው ግን አይደለም፣ እኔ አይደለሁም፣ እናንተ አይደላችሁም። ምክንያቱም የኛ በቀል በእኛ ላይ ነው በቀል መልሶ የሚያስከትለው ከእግዚአብሔር። የእግዚአብሔር ግን ፍርድ ፍጹም ነው ይላል፣ ጻድቅ ነው። ስለዚህ ለእግዚአብሔር እንሰጠዋል ነው የሚሰጠው። ሞት፣ ሐዘን፣ ረሃብ ይሆናል ይላል። በእሳት ትቃጠላለች ይላል። ቁጥር 9 ከእርሷ ጋር ያመነዘሩ በምቾቷ የኖሩ የምድር ነገስታት እርሷ ስትቃጠል የሚጤሰውን ጭስ ሲያዩ ስለ እርሷ ያለቅሳሉ። ስቃይዋን በመፍራት በሩቅ ቆመው እንዲህ ያያሉ። ብዙዎች በምቾቷ ማመንዘር ከእሷ ጋር በእሷ በዚህ ባለው በክፋቱ ተጠቅመዋል። ተጠቃሚዎች ነበሩ ብዙዎቹ። ስለዚህ ጊዜው ሲመጣ እነዛ ሰዎች ይደነግጣሉ። ፍርድ ሲሆን ይደነግጣሉ። በአንድ ጊዜ ነው የሚመጣው ይላል። ፍርዷ በአንድ ጊዜ swift ነው ይላል፣ decisive ነው ይላል። ምንም እንትን የለውም፣ ይሄ ይግባኝ የለውም። አይ እንዲህ እኮ ነው የሚባል የለውም። በጣም የሚያስፈራ ነው። ለዚህ ነው እግዚአብሔር ሰውን አእምሮ ያለው የሚያስብ፣ የሚያወጣ፣ የሚያወርድ፣ የሚያገናዝብ፣ ማድረግ የሚችል፣ ማሰብ የሚችል፣ ፕላን የሚችል፣ ማቀድ የሚችል፣ ለመልካምም ለክፉም አድርጎ ነው እግዚአብሔር ሰውን ያስቀመጠው። ከዚህ የተነሳ ነው ሰው የሚፈረድበት። ሰው ሲፈረድበት ምክንያቱ ምንድነው? ይሄ ከባቢሎን ጋር ስላደረገው ስራ ነው። ፍርድሽ በአንድ ሰዓት መጥቷል ይላል። አሁን ስለ ንግድ ይናገራል ቀጥሎ ቁጥር 11 ጭነታቸውን ከእንግዲህ የሚገዛ ስለሌለ ከዚህ በኋላ ንግድ የለም። የምድር ነጋዴዎች እንግዲህ ዮሐንስ የሚጽፍበት አንደኛ በሱ ቋንቋ ነው የሚጽፈው። ይሄ የተለመደ ነው መጽሐፍ ቅዱስ ላይ። እርሱ እኛ ሊገባን በሚችል ቋንቋ ነው የሚናገረው። ግን በአጠቃላይ ምንድን ነው የሚለው? ያ system ንግድ አለ። ንግድ ደግሞ በምድር ላይ የቆየ ነው። ስለ ንግድ ነው የሚናገረው። ለምሳሌ በዚህ ዘመን ይሄኛው ንግድ መለዋወጫውና መገበያያው እህል ላይሆን ይችላል። በዚህ ዘመን ግን የንግድ ስርዓት ግን ሰፊ ነው፣ በጣም complex ነው። ይህ ሁሉ stock market የሚባለው፣ ይህ ሁሉ stock exchange የሚባለው፣ ይህ ሁሉ ንግድ፣ ይህ ሁሉ በቴክኖሎጂ እየታገዘ ያለው ነገር በሙሉ የሚጠፋበት ጊዜ አለ ማለት ነው። በነገራችን ላይ ይሄን ፍርድ እንኳን ሳይሆን በኮቪድ ምክንያት እንኳን በአንድ ጊዜ ሲቆም አይተናል አይደለ? ለምሳሌ በአውሮፕላን ላይ የሚደረገው ንግድ ብታስቡ ማለት ነው። በአየር ላይ የሚደረገው አውሮፕላን የነበረውን ያን ሁሉ የ flight system አንድ ቫይረስ መጥቶ ነው ቀጥ ያደረገው አይደለ? የእግዚአብሔር ጽዋ የመጨረሻው ጽዋማ እንዴት አያስቆመውም ሁሉን ነገር? ያን ነው የምናየው። እዚህ ላይ የተዘረዘሩት ነገሮች ዮሐንስ ይህን በሚጽፍበት ጊዜ ያሉ የተልባ እግር፣ የከበረ ድንጋይ፣ ወርቅ፣ ብር ይላል። በዚህም ዘመን እነኚህ ነገሮች አሉ። ግን ከዚህም በላይ በዚህ ዘመን ብዙ አይነት የንግድ system ነው ያለው። ያን ሁሉ ማለት ነው በደሉን በንግድ ውስጥ ያለውን system ሁሉ ነው የሚናገረው። ስለዚህ ነው በራእይ ምዕራፍ 18 ስለምንድን ነው የሚናገረው ብያቸዋለሁ። የባቢሎን ኢኮኖሚ፣ 17 ደግሞ ሃይማኖታዊ ስርዓት። ቁጥር 14 ላይ ነው የማልፈው። ራእይ 18 14 እነርሱም የተመኘሽው ፍሬ ካንቺ ርቋል፣ ብልጽግናሽና ክብርሽ ሁሉ ጠፍቷል፣ ዳግመኛም ተመልሶ አይመጣም ይላሉ። አይገርምም? ተመልሶ እንደገና ይሄ system እንደገና ተመልሶ ላይመጣ ነው በመጨረሻ ጊዜ። ምክንያቱም አሁን ያለንበት ክፍል መጨረሻ ላይ ነው። ተመልሶ አይመጣም ይላል። እነኚህን ነገሮች በመሸጥ በእርሷ የበለጸጉ ነጋዴዎች ስቃይዋን ፈርተው በሩቅ ይቆማሉ፣ እነርሱም ያለቅሳሉ፣ ያዝናሉ። እነኚህ ንግድ የሚያደርጉት ናቸው። ይሄ የሚታወቅ ነው። ለምሳሌ ትልቅ ንግድ ቢኖራችሁና ያ የትልቅ ንግድ system ኡ ቢቆም እንዳለ፣ ለምሳሌ አሁን ካሉት ከዘመናዊ ትልልቅ በቢሊየን multi billion የሆኑ የቴክኖሎጂ company ዎች ውስጥ share ቢኖራችሁ ያ የቴክኖሎጂ company በአንድ ቀን collapse አደረገ ቢባል፣ በአንድ ቀን እዚህ ሀገር administration ውስጥ ገባ ይባላል። እዚህ ሀገር በአንድ ቀን bankruptcy ውስጥ ገባ ቢባል፣ በአንድ ቀን ቢከስር እናንተ ንግድ ቢኖራችሁ እጃችሁን አጣምራችሁ እጃችሁን እያወናጨፋችሁ ወየው ነው የሚሉት እነዛ ነጋዴዎች። እንደዛ ነው።
በመሸጥ በእርሷ የበለጸጉ ነጋዴዎች ስቃይዋን ፈርተው በሩቅ ይቆማሉ፣ ያለቅሳሉ፣ ያዝናሉ። ድምፃቸውን ከፍ አድርገው እንዲህ ይላሉ። ቀጭን የተልባ እግር ሐምራዊና ቀይ ልብስ የለበሰች፣ በወርቅ የከበረ ድንጋይና በዕንቁም ያጌጠች ታላቂቷ ከተማ ወዮላት፣ ወዮላት፣ ያ ሁሉ ሀብት በአንድ ሰዓት ውስጥ ጠፋ እያሉ ይናገራሉ። በአንድ ሰዓት ውስጥ ማለት እኛ በምናውቀው በአንድ ሰዓት 1 hour ማለት ላይሆን ይችላል። በአንድ ጊዜ ጠፋ። በአንድ ጊዜ የእግዚአብሔር ቁጣው sudden ነው። በቃ በአንድ ጊዜ ይመጣል። አስጠንቅቋል አስቀድሞ። ሲመጣ ግን በቃ አንዴ ያ ጽዋ ሲደፋ ይሄ ሁሉ ነገር በአንድ ጊዜ ይሄ ሁሉ ነገር ይጠፋል። ብዙ ቀጥሎ የሚናገረው ስለ መርከብ አዛዦች፣ በመርከብ ላይ ስላለው ንግድ፣ በመርከብ ላይ ያለው ንግድ ሰፊ ነው። በዚህ ዘመንም በጣም ሰፊ ነው። በጣም ሰፊ ነው። ከዚህ በፊት እንዳየነው በራእይ መጽሐፍ፣ በዚህ በራእይ መጽሐፍ ላይ በውሃው ላይ ከሰማይ ሬቶ የሚባል ኮከብ ሲወድቅ፣ ከሰማይ ታላቅ ተራራ የሚመስል ነገር ሲወድቅ፣ በውሃው ውስጥ የነበሩ መርከቦች እንደወደሙ ከዚህ በፊትም አይተናል። እንግዲህ በዛ ሰዓት የተረፉ አሉ ማለት ነው። የተረፉት ናቸው እነኚህ። አንድ ሶስተኛው እንደወደመ አይተናል ከዚህ በፊት። በጣም በብዙ ሺህ የሚቆጠር ነው ያለው። ብዙ ሀብታሞች ገንዘባቸውን ያስቀመጡት ስላችሁ የሚዝናኑት በመርከብ ላይ ነው። እዛ የሚሰራ፣ በዛ በመርከብ ዙሪያ የሚሰራ የማውቀው ወዳጅ ነበረኝ እና እኔ ከዛ በፊት እውቀቱ አልነበረኝም ስለ በዛ ባህር ላይ ስላለው ስለሚንቀሳቀሰው ነገር። በጣም የሚገርም ነው። ልክ በአውሮፕላን ላይ እንዳለው በባህር ላይም እንደዛ አይነት ነው ያለው system። የመርከብ ንግድ ሰፊ ነው። በጣም ብዙ ሀብታሞችም ይሄ የሚታወቁት አሁን እኛ እንኳን በጣም ብዙ ባለጠጎች የሚባሉት በምድር ላይ ያላቸው ነገር ውድ ውድ የሆነ መርከብ ነው ያላቸው። ያ ሁሉ ይጠፋል ነው የሚለው። ስለዚህ ሰዎች ያዝናሉ በመጨረሻው ጊዜ። በባህር ላይ መርከቦች ያላቸው ሁሉ በእርሷ ሀብት የበለጸጉ ለታላቂቷ ከተማ ወዮላት ወዮላት ይላሉ። ደግመው ይሄን emphasis ይሰጣሉ። ወዮላት ወዮላት ይላሉ፣ እግዚአብሔር ፈርዶባታልና። ከዚያም ቁጥር 21 አንድ ብርቱ መልአክ ትልቅ የወፍጮ ድንጋይ የሚመስል ድንጋይ አንስቶ ወደ ባህር ወረወረው፣ እንዲህም አለ። ድንጋይ፣ ትልቅ ድንጋይ አንስቶ፣ ይሄ የወፍጮ ድንጋይ የሚለው በተለይ ለመፍጨት፣ እህል ለመፍጨት የሚጠቀሙበት ነው። ያንን የሚያክል ድንጋይ ማለት ነው። አንስቶ ወረወረው ይላል። ወደ ባህር ወረወረው። ብዙ ጊዜ በእነኚህ በራእይ መጽሐፍ አጻጻፍ ልክ እንደነ ዘካርያስ እና እንደ ሕዝቅኤል አይነት መጽሐፍ ደግሞ በዚህ በእነኚህ አጻጻፍ እንዲህ ነገር ምልክት ስታዩ ቀጥሎ የሚያስተላልፈው መልእክት አለ። እንዲህ ባለ ኃይል ትወረወራለች ተመልሳም አትገኝም ሲል ነው። ድንጋይ በኃይል ከባድ ትልቅ የሆነ ነገር በኃይል ወደ ባህር ሲወረወር ባህሩ ውስጥ ሰጥሞ ታች እንደሚደርስ የባህሩ ጥልቅ እንደሚወርድ እንዲሁ ትወረወራለች። ያንን ለማግኘትም ከባድ ነው፣ ተመልሳም አትገኝም። ቀጥሎ ምን ይላል? ቁጥር 22 የበገና ደርዳሪዎች፣ የሙዚቀኞች ድምፅ፣ የዋሽንት የመለከት ድምፅ ዳግመኛ ባንቺ ውስጥ አይሰማም። እነኚህ ደግሞ በነገራችን ላይ እነኚህ መሳሪያዎች የሙዚቃ መሳሪያዎች ናቸው። እነኚህ በመዝሙር ዳዊትም ደግሞ ለመዝሙር የተጠቀሱ መሳሪያዎች ናቸው። ግን እነኚህ ሁሉ ነገሮች ያ ሁሉ ጭፈራው፣ ዘፈኑ፣ ሲስተሙ፣ ዳንሱ፣ ያ ሁሉ ነገር አሁን በዚህ ምድር ላይ የምታዩት ይህ ሁሉ ነገር ይጠፋል፣ ተመልሶም አይገኝም። ሰዎች እውቀት የሚሉ የእጅ ጥበብ ባለሙያ ባንቺ ውስጥ አይገኝም። የወፍጮ ድምፅ ዳግመኛ ባንቺ ውስጥ አይሰማም። የመብራት ብርሃን ዳግመኛ ባንቺ ውስጥ አይበራም። የሙሽራና የሙሽራይቱ ድምፅ ደግሞ አይሰማም። ነጋዴዎችሽ በዓለም የዓለም ታላላቅ ሰዎች ነበሩ፣ በአስማትሽም ህዝቦች ሁሉ ስተዋል። በእርሷም ውስጥ የነቢያትና የቅዱሳን በምድርም የተገደሉት ሁሉ ደም ተገኘ። መጨረሻ ላይ አስቀመጠው እንጂ ይሄ በእርሷ ውስጥ ምን ተገኘ ይላል? የቅዱሳኑ ደም ተገኘ ይላል። የቅዱሳኑን ደም እግዚአብሔር ይበቀላል፣ እርሱ ብቻ። ይሄ ነገር በሌላም ክፍል ላይ በተለይ በዚሁ ባየናቸው በራእይ መጽሐፍ ክፍሎች ላይ እንደዚህ የሚል አለ። ለምሳሌ ራእይ 16 ላይ አንብበነዋል፣ ከዚህ በፊት አልፈነዋል፣ አይተነዋል። የቅዱሳንህን የነቢያትን ደም ስላፈሰሱ አንተም ደግሞ ደም እንዲጠጡ አደረግካቸው፣ ይህ የሚገባቸው ነውና ይላል አንድ መልአክ። ለምንድን ነው ይሄ ሁሉ የሆነው ሲባል እግዚአብሔር በዋናነት ማለት ነው ይሄን ይጠቅሳል። በራእይ ምዕራፍ 6 ላይ ደግሞ ከዚህ በፊትም ይሄንም አይተነዋል። ራእይ 6 ላይ እስከ መቼ አትፈርድም ይላሉ። ጌታ ሆይ እስከ መቼ አትፈርድም? ራእይ ምዕራፍ 6 ላይ አምስተኛው ማህተም ሲፈታ ስለ እግዚአብሔር ቃል ስለጠበቁት ምስክሮች፣ ስለ ቅዱሳን ማለት ነው፣ የታረዱትን ሰዎች ነፍሶች ከመሠዊያው በታች አየሁ ይላል። የታረዱ ሰዎች እነርሱም የእነኚህ ሰዎች ነፍስ ማለት ነው በታላቅ ድምፅ ሁሉን የምትገዛ ቅዱስና እውነተኛ ጌታ ሆይ አንተ ሁሉን የምትገዛ ነህ፣ ቅዱስ ነህ፣ እውነተኛ ነህ፣ እስከ መቼ ነው የማትፈርደው ይሉታል። እርሱስ ምን አላቸው? እስከ መቼ ነው በምድር ላይ የማትበቀለው ደማችንን አሉት። የባልንጀሮቻችሁ የወንድሞቻችሁ ቁጥር እስኪሞላ ነው ይላል። ከዛ በኋላ ከዚህ እስከዚህ ድረስ ባለው እስከ ራእይ ምዕራፍ 18 ባለው በጣም ብዙ የቅዱሳን ደም ፈሷል። በዘመናት መካከል ደግሞ ብዙ የእግዚአብሔር ቅዱሳን ደም ፈሷል። ከዚህ በፊት ነግሬያችኋለሁ። የሰማዕታቱ ታሪክ ደማቸው ይጮሃል። እንደ አቤል ደም ነው የሚጮኸው። የዛ በቀል ማስታገሻ፣ የዛ በቀል ያ በቀል በእኛ ላይ እንዳይመጣ የሚያደርገው አንድ ሌላ ደም አለ። እሱም የክርስቶስ ኢየሱስ ደም ብቻ ነው። በኢየሱስ ደም የተሸፈነ፣ በኢየሱስ ደም ያመለጠ፣ በኢየሱስ ደም ግን በሩ ላይ ግንባሩ ላይ ወይ ደግሞ በህይወቱ ላይ ኢየሱስን የጠራ ግን ከዚህ ቁጣ ያመልጣል። ወንድሞቼ እናቶቼ፣ ሌላው ሰው ሁሉ በባቢሎን ቁጣ ውስጥ አለ። በባቢሎን ላይ የተለያየ አስተያየት ሊኖረን ይችላል። ልዩነታችን እዛ ላይ እናስቀምጠው፣ ግን በአንድ ነገር እንስማማ። ባቢሎን የጣዖትና የኃጢአት የክፋትና የደም ማፍሰስ የአመንዝራነትና የኃጢአት ሁሉ ቁንጮ ነች። ኃጢአቷና ክፋቷ ሁሉ እግዚአብሔር ላይ ደርሷል። እግዚአብሔር ይሄን አይበቀል ወይስ ይበቀል? እግዚአብሔር እኛ አልነው አላልነው እግዚአብሔር ይሄን ይበቀላል። ቃሉ እንደዛ ነው የሚለው። ለዚህ ነው ሰው ከክፋቱ የተነሳ አንዳንድ ጊዜ የፍርድን ነገር እንኳን መናገር አይፈልግም። እግዚአብሔር ይፈርዳል ብለን መናገር የማንፈልግበት ጊዜ አለ። እግዚአብሔር ግን ይፈርዳል ቃሉ ስለሚናገር። ዮሐንስ 3:16 ሁል ጊዜ እንናገረዋለን። ግን ከሱ ቀጥሎ ምን ይላል? እዛው ላይ ዮሐንስ 3:16 እስከ 18 ወረድ ብላችሁ ስታነቡት ምን ይላል? አዎ አንድያ ልጁን ከታላቅ ፍቅሩ የተነሳ ላከልን ይላል አይደል? ዓለም እንዳይጠፋ ይላል አይደል? ከዛስ ነገር ግን በኢየሱስ ያላመነውን ግን አሁን ተፈርዶበታል ይላል። ይሄ ፍርድ ነው የሚያገኘው። Nothing less, nothing more። ይሄ ፍርድ ያገኘዋል። በኃይለኛው በእግዚአብሔር ፊት መውደቅ በጣም የሚያስፈራ ነው። ይሄ ፍርድ የባቢሎን ፍርድ ነው። አዎ፣ የአንዲት ከተማ፣ የሮም የአንዲት ከተማ እንዳልኳችሁ። ይሄ ፍርድ ግን individually በግለሰብ ደረጃ ሰዎች ይሄ ፍርድ ይጠብቃቸዋል። በግለሰብ ደረጃ ለምን? ምን ይላል እዚህ ላይ? ከባቢሎን ጋር ተባብራችኋል፣ ከእርሷ ጋር አመንዝራችኋል፣ በምቾቷ ኖሯችኋል። በሉቃስ 16 ላይ ባለጠጋውና አላዛር፣ አላዛር ምስኪን ድሃ ነበር፣ የሚበላው ነገርም አልነበረውም፣ ሰውነቱም ቁስል ነበረው ይላል። ውሾችም ቁስሉን ይልሱ ነበር ይላል። አንድ ባለጠጋ ደግሞ ነበረ ይላል። ሁለቱም ሞቱ ይላል። ከዛ በኋላ ባለጠጋው በሲኦል ነበረ ይላል። ጥርስ ማፋጨት ነበረ በጣም። ከዛ ያለውን እናውቃለን። ሉቃስ 16 ላይ ብታነቡት በሁለታችን መካከል ግንብ አለ ይላል፣ ድልድይ አለ ይላል። በሁለታችን መካከል መድረስ አንችልም፣ ተራራ አለ ይላል። እባክህን ሙሴንና ነቢያትን እንዲህ ላክላቸው ወደ ምድር ይላል። እግዚአብሔርን ይለምናል። ግን በምድር ላይ ያሉት አሉላቸው፣ እነ ሙሴ እንኳን አሁን ከዚህ ቢሄዱ አይሰሙም ይላል ማለት ነው። በዛ ክፍል ላይ እናንተ ሄዳችሁ አንብቡት። ምን ለማለት ነው? እግዚአብሔር ጌታ ኢየሱስ ክርስቶስ ያን ሲናገር ዝም ብሎ ተራ ምሳሌ አይደለም ማለት ነው። ጌታ ኢየሱስ ክርስቶስ ስለ ፍርድ ሲናገር ይሄን ፍርድ ነው የሚናገረው። ስለዚህ ምዕራፍ 17 ምዕራፍ 18 ሰፊ ክፍል ሰጥቶ የተናገረው ባቢሎን ለእኛ እንኳን በዚህ ዘመን ላለነው እንኳን ራእይ መጽሐፍን ስናነብ ለወንጌል፣ ወንጌል ከምን እንዳዳነን፣ ወንጌል ደግሞ ከምን መዳን እንደሆነ የምንናገርበት ክፍል ስለሆነ መልካም ነው ማንበብ እላለሁ፣ መልካም ነው ማስተማር እላለሁ። ሰዓታችን እንዴት እንደሆነ አንዴ ልይና ምዕራፍ 19 ይሄን ነው የሚቀጥለው እስከተወሰነ ቁጥር። ከዛ በኋላ ምዕራፍ 19 ላይ በጣም ደግሞ የሚገርም ታላቅ ነገር ይሆናል። በሚቀጥለው ሳምንት ምዕራፍ 19ን ብንጀምረው ይሻላል። ምክንያቱም ምዕራፍ 19 በተለይ ወደ መጨረሻው ያለው ከመካከል ላይ ጀምሮ ከቁጥር 10 ጀምሮ ያለው፣ ከፍ ብሎ ከቁጥር 7 ጀምሮ ያለው በጣም ደግሞ ስለ አዲሲቷ ስለሚመጣው መንግስት፣ ስለሚመጣው ንጉስ፣ ስለ በነጭ ፈረስ ላይ ስለሚመጣው ጌታችን ኢየሱስ ክርስቶስ ያትታል፣ ይናገራል። ኢየሱስ ክርስቶስ ይመጣል። ተባረኩ። የዛሬውን በዚህ ጨርሰናል። ጥያቄ ካላችሁ እንግዲህ ጥያቄዎቻችሁን ደግሞ እንስማ። ተባረኩልኝ።
የቀረበ ጥያቄ የለም። ጌች ትሰማኛለህ?
አሃ መልካም። ጥያቄ የለም ዛሬ?
አዎ፣ ምንም የቀረበ ጥያቄ የለም እስካሁን።
መልካም። እንግዲህ እንደዛ ከሆነ ትንሽ ቁጥሮች ላንብብና 19 ላይ ለሚቀጥለው ሳምንት ይረዳናል። ከዛ እንጨርሳለን። ምዕራፍ 19 ላይ ሄዱልኝ አንዴ። ተከታታይ ነው ታሪኩ። በነገራችን ላይ ታሪኩ ተከታታይ ነው። ምዕራፍ 17፣ 18፣ 19 የመጀመሪያዎቹ ቁጥሮች። ከዚህ በኋላ የብዙ ሰዎችን ድምፅ የሚመስል ታላቅ ድምፅ በሰማይ እንዲህ ሲል ሰማሁ ይላል። በምድር ላይ ስለሆነው ነገር በሰማይ ድምፅ ሰማሁ ይላል። ታስታውሱ ከሆነ በተለይ ጽዋዎቹ ሲደፉ የመጀመሪያው ሰባቱ መላእክት ሰባቱን ጽዋዎች ለመድፋት ከመውጣታቸው በፊት በሰማይ ላይ ምን ሆነ? ጸጥታ ሆነ ይላል። መቅደሱ ውስጥ ጸጥታ ሆነ ይላል። አሁን ደግሞ ምዕራፍ 19 ቁጥር 1 ታላቅ ድምፅ ይላል። እኔ የሚገርመኝ ነገር የቅዱሳኑና የመላእክቱ ከእግዚአብሔር ጋር መስማማት ነው። ደስም የሚያሰኘኝ ነገር ለምን ፍርድ ሲያደርግ እንደዚህ ነው የሚሉት።
የእሱን ክብር ነው የሚናገሩት። እንደዚህ ነው የሚሉት፣ ሃሌሉያ ሃሌሉያ ይላሉ። ከዛስ ማዳን ክብርና ኃይል የአምላካችን ነው ይላሉ። ማዳን ክብርና ኃይል የአምላካችን ነው፣ ፍርዱ እውነተኛና ጽድቅ ነው። ምዕራፍ 16 ላይም እንደዛ ይላል። ምዕራፍ 15 ላይም እንደዛ ይላል። ምዕራፍ 15 ላይ በተለይ ምን ይላል? የዓለም መንግስት የጌታችን የኢየሱስ ክርስቶስ መንግስት ሆነች። የዓለም መንግስት። አሁን ደግሞ ፍርዱ ጻድቅ ነው ነው። እኛ ማለት ያለብን እንደዛ ነው። ማዳን ክብርና ኃይል የአምላካችን ነው፣ ፍርዱ እውነተኛና ጽድቅ ነው። ቀጥሎስ በዝሙቷ ምድርን ያረከሰችውን ታላቂቷን አመንዝራ ፈርዶባታል፣ ስለ አገልጋዮቹም ደም ተበቅሏታል። Okay፣ ራእይ ምዕራፍ 2 ላይ ታስታውሱ ከሆነ ስለ አንዱ ቤተክርስቲያን ስንናገር ስለ ኤልዛቤል የምትባል ሴት አለች በዛ ቦታ ላይ። በትያጥሮን ወዳለው ቤተክርስቲያን እንዲህ ብለህ ጻፍ ይልና ይሁን እንጂ የምነቅፍብህ ነገር አለኝ። ራእይ ምዕራፍ 2 ከቁጥር 20 ላይ ነው። ነብይ ነኝ የምትለውን ሴት ኤልዛቤልን ችላ ብለሃታል። እርሷ አገልጋዮቼ እንዲሰስኑና ለጣዖት የተሰዋ ምግብ እንዲበሉ በትምህርቷ ታስታቸዋለች። ያ ትምህርት ምዕራፍ 2ን ስናጠና ያየ ነው። ከዛ ምንድን ነው የሚለው? ከመንገዷ ንስሐ ባይገቡ ብርቱ ስቃይ ያመጣባቸዋለሁ፣ ልጆቿንም በሞት እቀጣቸዋለሁ። ይሄ physical death ዝም ብሎ በአካል መሞት ብቻ አይደለም ብያለሁ። ያን ጊዜ ሁለት ነገር ነው የሚያመለክተው። በእርግጥ ጌታ እግዚአብሔር በምድር ላይም በሰው ላይ ቅጣት ሊያደርግ ይችላል። ግን የቅጣት ሁሉ ቅጣት ግን ሞትማ ሁሉም ሰው ይሞታል። የቅጣት ሁሉ ቅጣት ግን በሰማይ ያለው ቅጣት ነው። ስለዚህ ያን ነው እዚህ ላይ የሚናገረው። ምድርን አረከሰች፣ አገልጋዮቼን ደም አፈሰሰች ይላል። ቁጥር 2 ላይ ደገሙት። ደግሞም እንዲህ አሉ፣ ሃሌሉያ ቁጠሩልኝ፣ ሃሌሉያ ፍርድህ እውነትና ጽድቅ ነው። ሃሌሉያ። ቀጥሎስ ጢስ ከእርሷ ከዘላለም እስከ ዘላለም ይወጣል። 24ቱ ሽማግሌዎችና አራቱ ሕያዋን ፍጡራን በዙፋኑ ላይ ለተቀመጠው አምላክ ወድቀው ሰገዱ። ይሄ ምዕራፍ 4 ላይ የምናገኘው ወድቀው የሰገዱለት እዛ ላይ ምን ሲያደርግ ነበር? በተለይ ምዕራፍ 5 ላይ ጌታ ኢየሱስ ክርስቶስ ማህተሞቹን ከአብ እጅ ሲቀበል ማህተሙን የሚፈታው እርሱ ነው ሲባል ያን ጊዜ ነበር 24ቱ ሽማግሌዎች ወድቀው የሰገዱለት ሃሌሉያ እያሉ ክብራቸውን አክሊላቸውን በፊቱ እያስቀመጡ። አሁን ደግሞ ስለ ፍርዱ እግዚአብሔርን ስለ ምሕረቱ እናመሰግነዋለን። ስለ ሳልቬሽን ስለ ደህንነት እናመሰግነዋለን። ስለ ፍርድ እናመሰግነዋለን። እግዚአብሔርን ስለ ፍቅሩ እናመሰግነዋለን። ስለ ምሕረቱ ማለት ነው። ስለ እውነቱ ስለ ጽድቁ እናመሰግነዋለን። አይገርምም? ለምሳሌ ኢየሱስ ክርስቶስ ስለኛ ኃጢአት በኢሳይያስ 53 ላይ እንደምናነበው ስለኛ መስዋዕት ሆነ። ከዛስ ምዕራፍ 5 ራእይ ላይ ታርደሃልና ምስጋና ይገባሃል እንለዋለን። ስለዚህ ሃሌሉያ በሁሉም አቅጣጫ የእግዚአብሔርን ያደረገውን የምናውጅበት ነው። ሃሌሉያ ይላሉ እዚህ ላይ 3 ጊዜ 4 ጊዜ አሁን እያየው ማለት ነው። አራት ጊዜ ሃሌሉያ ይላል። ሃሌሉያ ቁጥር 1 ላይ፣ ሃሌሉያ ቁጥር 4 ላይ፣ ሃሌሉያ ቁጥር 6 ላይ፣ ሃሌሉያ ቁጥር 3 ላይ። ሃሌሉያ ታላቂቱን አመንዝራ ፈርዶባታል። ሃሌሉያ ፍርዱ እውነተኛና ጻድቅ ነው። አሜን ነው የምንለው። ጢሷ ከእርሷ እስከ ዘላለም እስከ ዘላለም ይወጣል። 24ቱ ሽማግሌዎችና አራቱ ሕያዋን ፍጡራን በዙፋኑ ላይ ለተቀመጠው አምላክ ወድቀው ሰገዱ፣ እንዲህ አሉ፣ አሜን ሃሌሉያ። ከዚህ በኋላ እንዲህ የሚል ድምፅ ከዙፋኑ ወጣ።
ከዙፋኑ ማለት ከእግዚአብሔር ዙፋን ማለት ነው። እናንተ አገልጋዮቹ ሁሉ እርሱን የምትፈሩ ታናናሾችና ታላላቆች አምላካችንን አመስግኑ። አገልጋዮቹ ሁሉ እርሱን የምትፈሩ ታናናሾችና ታላላቆች አምላካችንን አመስግኑ አመስግኑ። ደግሞም እንደ ብዙ ሕዝብ ድምፅ፣ እንደ ኃይለኛ ወራጅ ውሃ ድምፅ፣ እንደ ብርቱም ነጎድጓድ ድምፅ የሚመስል እንዲህ ሲል ሰማሁ። ይሄም በተለይ ከዙፋኑ የሚባል ነገር ከተጠቀሰ ከዙፋኑ ሁልጊዜ ከአንድ ቦታ ራእይ 16 ላይ ካለው ጊዜ በስተቀር፣ ጸጥታ ከሆነበት ከዛ ጊዜ በስተቀር፣ ማንም እንዳይገባ ወደ መቅደሱ ከተባለበት ጊዜ በስተቀር የእግዚአብሔር ዙፋን ዙሪያ ብዙ ወራጅ የሚመስል ድምፅ፣ ብዙ ወራጅ ውሃ የሚመስል በጣም ታላቅ ድምፅ ለማለት ነው የሚጠቀምበት መጽሐፍ ቅዱስ። ብርቱ ነጎድጓድ ድምፅ thunder፣ ይሄ ደግሞ ነጎድጓድ ነው። ይሄም ድምፅ ሰማሁ ይላል። ሁልጊዜ የእግዚአብሔር ዙፋን በዚህ ድምፅ የተሞላ ነው። ሃሌሉያ! ሁሉን ቻይ ጌታ አምላካችን ነግሷልና የበጉ ሰርግ ስለደረሰ። Okay፣ እዛ ላይ pause ላድርግ አንዴ። አያችሁ፣ ያ ሁሉ ምስጋና ቁጥር ምዕራፍ 19 እስከዚህ ያለው፣ እስከ ምዕራፍ 19 ከ1 እስከ 6 ያለው ምስጋና ምዕራፍ 17 እና ምዕራፍ 18 እና ከዛ በፊት ስላለው ፍርድ ነው። ይሄ ምስጋና ምስጋናው ጻድቅ የሆነ ቅዱስ የሆነ እግዚአብሔር ፍርድ ስላደረገ አንደኛው እሱ ነው። ሁለተኛው ራእይ ምዕራፍ 5 ላይ ማህተሙ ሲፈታ የኔ ነው ነው ያለው ጌታ ምድርን። Title deed ይባላል። የባለቤትነት መብት ነው። የባለቤትነት መብት ስለሆነ ምዕራፍ 4 ላይ ይሉታል፣ ሁሉም ፈጥረሃልና ይሉታል። የባለቤትነት መብት በተለይ ከኤርሚያስ 31 ጋር አያይዤ ነግሬያቸዋለሁ። ኤርሚያስ መሬቱን ግዛ ብሎ ካጎቱ ልጅ የገዛው መሬት ማለት ነው። Title deed ይባላል በእነሱ ባህል። የባለቤትነት ለምሳሌ መሬት ቢኖራችሁ የመሬቱ ካርታ ማለት ነው። አሁን ኢየሱስ ክርስቶስ የታሸገው የማን ነው እያለ ነው። ይሄ ምድር ባቢሎን እንደዚህ ያደረገችው የኔ ነው፣ እኔ እንደፈለኩ ከዚህ በኋላ አደርገዋለሁ ነው። ስለዚህ ያን አንደኛው ደግሞ እሱ ነው ምስጋናቸው በዛም ቦታ ላይ ያለው ማለት ነው። ሊያድሰው ሊያስተካክለው ምን አደረገ? ማንም ከዚህ በኋላ የዓለም መንግስት ላይሆን፣ ዲያብሎስም የዓለም ገዢ ላይባል። አንዳንዴ እኮ ቅዱሳኑን ያስገርማል። ዲያብሎስ የዚህ ዓለም ገዢ ሲል ጌታ ኢየሱስ የዚህ ዓለም ገዢ ይመጣል። ጌታ ሆይ ዲያብሎስ እንዴት የዚህ ዓለም ገዢ ትለዋለህ? አንተ ነህ የዚህ ዓለም ገዢ። Yes, he is. Christ is the King of Kings, the Lord of Lords አይደለ? የጌቶች ጌታ የነገስታት ንጉስ ነው። ግን ለአጭር ጊዜ ለተፈቀደለት ግን ምን ተብሏል? የዓለም ገዢ ተብሏል። የዚህ ዓለም ገዢ የክፋቱን አስተዳዳሪ ማለት ነው። በሌላ በኩል by the way ዲያብሎስ የእሱ ክፉ የሆኑትን ሁሉ የሚያስተዳድረው እግዚአብሔር ራሱ በቅዱሳኑ አማካይነት አይደለም። ዲያብሎስን ልኮ በዲያብሎስ አማካኝነት ነው። በዚህ ጊዜም ፍርድም የሚያደርገው በዲያብሎስ አማካኝነት ብዙ ፍርድ ይደረግና መጨረሻ ላይ ግን ቤቱን ለራሱ ያጠራል። ያን ነው የሚያደርገው እግዚአብሔር። እስከዛስ እንደዛ ሊሆን ነው። አሁን ከቁጥር 7 ጀምሮ እግዚአብሔር ሌላ የሚመሰገንበት፣ ኢየሱስ ሌላ የሚመሰገንበት ነገር አለ። እርሷ ደግሞ ሙሽራዋ ራሷን ስላዘጋጀች የሚል ነው። ይሄን ከቤተ ክርስቲያን ነች ይቺ ቤተ ክርስቲያን እዚህ እስክትጠቀስ ድረስ እንግዲህ በእኛ በምናየው በሚታየው ነገር ከራእይ ምዕራፍ 3 በኋላ ቤተክርስቲያን በራእይ ምዕራፍ 19 ላይ ነው የተጠቀሰችው። በመጨረሻ ጊዜ ነው የተጠቀሰችው። ሁሉን ቻይ ጌታ አምላክ ነግሷልና ይላል። ከዛ በኋላ የበጉ ሰርግ ደረሰ ይላል። አይገርምም? የበጉ ሰርግ ደረሰ ይላል። ጌታ ኢየሱስ ክርስቶስ በማቴዎስ 22 ላይ ከእናንተ ጋር ያን ጽዋ በመንግስቴ በአዲሱ መንግስት ጽዋ እስከምጠጣባት ጊዜ ድረስ ከዚህ በኋላ ጽዋ ከእናንተ ጋር አልጠጣም አላቸው። ጌታ ኢየሱስ ክርስቶስ ተመልሶ እንደሚመጣ፣ ቅዱሳኑን ለነሱ ያዘጋጀላቸው ቦታ እንዳለ፣ ለነሱ ያዘጋጀው እንዳለ፣ ተመልሶ እንደሚመጣ፣ በተለይ እሱ ሙሽራ እንደሆነ፣ ሙሽራው እርሱ እንደሆነ፣ ቤተክርስቲያን ደግሞ ሙሽሪት እንደሆነች ይሄን ተናግሮ ጌታ ኢየሱስ ክርስቶስ ቃል በገባው መሰረት በዮሐንስ 14 ላይ እኔ እሄዳለሁ፣ ቦታን አዘጋጅላችኋለሁ፣ መጥቼ ደግሞ እወስዳችኋለሁ፣ ከኔ ጋር ትሆናላችሁ እንዳላቸው እስከዛ ሰዓት ድረስ ጌታ ኢየሱስ ክርስቶስ አልተመለሰም እስካሁን።
ጌታ ኢየሱስ ክርስቶስ በመንፈስ ቅዱስ አማካይነት በውስጣችን አለ። ነገር ግን በአካል በመካከላችን ኢየሱስን ያገኘው፣ ያየው፣ የጨበጠው፣ የተወጋውን እጁን ያየው የለም። ሲመጣ አብረን ስንሆን ያን ጊዜ እናየዋለን። እስከዛ ሰዓት ድረስ ቤተክርስቲያን ምሳሌው ሙሽራ ናት። ሙሽራውን የምትጠብቅ ቤተክርስቲያን ሙሽራውን የምትጠብቅ ነች። በሰርግ ብታስቡት ሙሽራውን በተለይ በዕብራውያን ባህል ማለት ነው። ይሄ እንኳን ሰፊ ሀሳብ ነው፣ አልሄድም ወደዛ። በዕብራውያን ባህል ሙሽራው መጥቶ የእጮኛ የሚያስፈልገውን ነገር አድርጎ እጮኛነት ስርዓቱን ፈጽሞ ከዛ በኋላ ወደ አባቱ ቤት ይሄዳል። በአባቱ ቤት ሄዶ ቦታ ቤትን ያዘጋጃል ነው የሚለው። ከዛ በኋላ መጥቶ ሙሽራይቱ ሲመጣ ሙሽራይቱ የሚመጣበትን ቀን አታውቅም፣ ተዘጋጅታ ነው የምትጠብቀው ሁልጊዜ በእነሱ ባህል። ያን ባህል እኛ ሄደን ማወቅ መረዳት አለብን በእርግጥ። ስለዚህ አሁን ጌታ ኢየሱስ ግን የሚመጣበት ጊዜ ደረሰ። ያ ምን ይባላል? ሙሽራው ኢየሱስ ክርስቶስ እየመጣ ነው። ለእኛም ደግሞ ትልቅ የምስራች ነው፣ ትልቅ ዜና ነው። ራእይንም ስናነበው ትልቅ ዜና ነው። ምክንያቱም እስካሁን ያነበብነው ፍርድ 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 ነው አይደለ? በቃ የሚያስፈራሩ ነገሮች ናቸው። አሁን ከዚህ በኋላ የጌቶች ጌታ የነገስታት ንጉስ የዳዊት ቁልፍ በእጄ አለ ያለው ለፊላደልፊያ ቤተክርስቲያን ሲናገር የዳዊት መክፈቻ ያለው የተባለው በስልጣን title deed ኡ ሁሉ የእርሱ ሆኖ በስልጣን ደግሞ በምን በህጋዊ መንገድ በትክክለኛ መንገድ ባሰበው ቀን ባዘጋጀው ቀን ይመጣል። ኢየሱስ ክርስቶስ ጌታ ነው። ተባረኩ።
አሜን። አንድ ጥያቄ የቀረበልህ ጥያቄ አለ። ስለ በአስማትሽ የሚለው ከንግድ ጋር አስማት ምን መያያዝ አለው? ትንሽ ስለ አስማት እና ስለ ንግድ ብታብራራልን የሚል ጥያቄ መጥቶልሃል።
እኔ ከእናንተ የተለየ ስለ አስማት የሚለው ብዙዎቹ በተለይ በብሉይ ኪዳን ላይ ጣዖት ሲጠቀስ ማለት ነው። ጣዖት ሲጠቀስ እነሱ ለምሳሌ ተአምር እናደርጋለን፣ ድንቅ እናደርጋለን የሚሉ ልክ የግብፅ አስማተኞች ለምሳሌ እንደነበሩት ማለት ነው። ምንድነው የሚላቸው? የግብፅ አስማተኞችም ደግሞ ያን ሙሴ ያደረገውን አደረገ ይላሉ። ስለዚህ ንግዳቸውን ለማቃናት ወደ የት ነው የሚሄዱት? ወደ ጠንቋዮች ወይ ደግሞ ኑሯቸውን ለማቃናት ማንኛውም ጉዳይ ላይ ስለ ትዳር ሊሆን ይችላል፣ ስለ ልጆቻቸው ሊሆን ይችላል። የሚሄዱት የተለያየ ስያሜ ያላቸው ጣዖታት አሉ። ወደ እነዛ ጣዖታት ነው የሚሄዱት። ስለዚህ ያን ይመስለኛል። ግን በአጠቃላይ በተለይ በምዕራፍ 18 ላይ ያለው ከንግድ ጋር የተገናኘ ስለሆነ ከኢኮኖሚ ጋር የተገናኘ ስለሆነ ለዛ ይሆናል ብዬ ነው ማስበው። ሌሎቻችሁ የተለየ መረዳት ወይ ደግሞ ሰፋ ያለ መረዳት ካላችሁ ስለዚህ እሱን ልትነግሩ ትችላላችሁ። ግን አስማት ግን በአጠቃላይ የባቢሎን አንደኛው መገለጫዋ አስማት እና ይሄ የጣዖት አምልኮ ነው።
ያ ይሄ ነበር የቀረበው ጥያቄ። እግዚአብሔር አምላክ አብዝቶ ይባርክ ጌች። በስፋት የእግዚአብሔርን ሀሳብ አካፍለናል። የሚቀጥለው ሳምንት ያው እንግዲህ እያነበብነው እስካሁን የረዳንን ጌታ ከዛም በኋላ እንደሚረዳን እናምናለን። የእግዚአብሔር ጸጋ ይብዛል። የምትለው ነገር ካለ መጨረሻ።
ተባረኩ። አሁንም ሌላ ጊዜ እንደምናደርገው ዋናው መልእክቱ በዚህ ክፍል በአጠቃላይ በራእይ መጽሐፍ ላይ ለቤተ ክርስቲያን ሙሽራዋ ገና የሚመጣ ነው። ኢየሱስ ክርስቶስ ተመልሶ የሚመጣ ነው። ያን ደግሞ ልክ ሙሽራዋን ሙሽሪት ገና አልተጋባንም፣ ገና fulfillment ኡ ገና ነው፣ ገና ያ promise ኡ ተስፋው ገና ነው ብላ ቤተክርስቲያን የምትጠብቅ ነው የምትሆነው። እና ሁላችንም የእግዚአብሔር መንፈስ ይርዳን። መጠበቅ በእኛ ውስጥ ይሁን። በቃ ሀገራችን ገና ቤታችን ገና ነው። በቃ ሀገራችን ቤት በጌታ ዘንድ ነው ያለው እና ያን እሱ እንዴት እንደሚያደርግ ዓይን ያላየው ጆሮ ያልሰማው ይላል፣ በሰው ልብ ያልታሰበ ይላል። ግን ገና ነው። በምድር ላይ የተደላደለ ከተማ የለንም። ቁርጥ በምድር ላይ ልንኖር በቃ በምድር ላይ ተደላድለን ለዘላለም ልንኖር አልተጠራንም። ስለዚህ ጌታ ኢየሱስ ክርስቶስ ይመጣል እያልን ነው ይሄንን የምንሞላው አካባቢያችንን። ጌታ ኢየሱስ የጌቶች ጌታ የነገስታት ንጉስ የቤተ ክርስቲያን የከበረው ሙሽራዋ፣ ሌላ የምንጠብቀው ተስፋ የለም። ቤተክርስቲያን እኛ የምንጠብቀው ሌላ ተስፋ ተለቅ ያለ ሌላ ነገር የለም። የእግዚአብሔር መንግስትን ስናስብ ኢየሱስን ነው የምናስበው፣ ራሱን ነው የምናስበው፣ ስጦታውንም አይደለም። ኢየሱስ ይመጣል በሚል ሙሉት።
አሜን
ኢየሱስ ይመጣል። ማራናታ።
አሜን።
ተባረኩ።
የእግዚአብሔር ጸጋ ይብዛልክ። ሁላችሁንም እግዚአብሔር አምላክ ይባርካችሁ። ዛሬ ያለኝ ፕሮግራም አይኖረኝም። እንደ ጌታ ፈቃድ ለሚቀጥለው ሳምንት እንገናኛለን። ለጌችም ጸልዩለት፣ ለእኔም ጸልዩልን፣ እግዚአብሔር እንዲረዳን። መልእክቱን ለሌሎች ሰዎች እንዲደርስ share አድርጉ። ሁላችሁንም የእግዚአብሔር ጸጋ ከኛ ጋር ይሁን። ምድራችንንም ህዝባችንንም ሰላም ያድርግልን። መልካም ጊዜ።
አሜን አሜን።
ነገ መልካም ይሆናል፣ እግዚአብሔር መልካም ነውና። ነገ መልካም ይሆናል። የበረከትና የፍጹም በረከት ሁሉ ምንጭ እግዚአብሔር አምላክ ነውና። ነገ መልካም ይሆናል፣ እግዚአብሔር መጠጊያና መሸሸጊያ ነውና። ነገ መልካም ይሆናል። እግዚአብሔር በእርሱ የሚታመኑትን ያውቃል። እግዚአብሔር በሁሉ ላይ የተፈጥሮ ሁሉ ጌታና አዛዥ ነው። ክብር ለአምላካችን ለእግዚአብሔር ይሁን።
ተጽናኑ፣ ዛሬ ይሄ እንደዚህ ያልፋል፣ ነገ ደግሞ መልካም ይሆናል። ነገ ደግሞ መልካም ይሆናል። ተጽናኑ፣ ዛሬ ይሄ እንደዚህ ያልፋል፣ ነገ ደግሞ መልካም ይሆናል። ነገ ደግሞ መልካም ይሆናል። ተጽናኑ፣ ዛሬ ይሄ እንደዚህ ያልፋል፣ ነገ ደግሞ መልካም ይሆናል። ነገ ደግሞ መልካም ይሆናል። የማያልፍ የለም፣ ሁሉ ነገር ያልፋል። ዛሬ ነገ አይደለም፣ ታሪክ ይቀየራል። የምህረት አምላክ ምሕረትን ያደርጋል። ሰላም ቸርነቱን ያበዛላችኋል። ተጽናኑ፣ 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 ዛሬ ይሄ እንደዚህ ያልፋል፣ ነገ ደግሞ መልካም ይሆናል። ነገ ደግሞ መልካም ይሆናል። ተጽናኑ፣ ዛሬ ይሄ እንደዚህ ያልፋል፣ ነገ ደግሞ መልካም ይሆናል። ነገ ደግሞ መልካም ይሆናል። የምን ተስፋ መቁረጥ፣ የምን መጨነቅ ነው? አምላካችን እኮ የታመነ ጌታ ነው። በጎ ስጦታና በረከት ከሱ ነው። ጎዶሎን በሙሉ የሚሞላው እሱ ነው። ተጽናኑ፣ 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 ዛሬ ይሄ እንደዚህ ያልፋል፣ ነገ ደግሞ መልካም ይሆናል። ነገ ደግሞ መልካም ይሆናል። ተጽናኑ፣ ዛሬ ይሄ እንደዚህ ያልፋል፣ ነገ መልካም ይሆናል፣ ነገ ደግሞ መልካም ይሆናል።
በጨለመው ዓለም ምንም በሌለበት፣ በጨለመው ዓለም ምንም በሌለበት፣
ልቤ ያሞቀዋል ያንተ መልካምነት፣ ያንተ መልካምነት። ልቤ ያሞቀዋል ያንተ መልካምነት፣ ያንተ መልካምነት።
አላጉረመርምም፣ እግዚአብሔር አምላክ ነው ይረዳኛል። ከሁኔታ በላይ የሚያኖር እሱ ነው፣ እጄን ይዞኛል። አላጉረመርምም፣ እግዚአብሔር አምላክ ነው ይረዳኛል። ከሁኔታ በላይ የሚያኖር እሱ ነው፣ እጄን ይዞኛል።
ጨለማው ቢበረታ አምላክ አለኝ የማይረታ፣ አትፍራ ብሎ ነግሮኛል የኔ ጌታ። ጨለማው ቢበረታ አምላክ አለኝ የማይረታ፣ አትፍራ ብሎ ነግሮኛል የኔ ጌታ።
ከመልካምነት ከፍቅር በቀር ስለ ኢየሱሴ እኔ ምን ልናገር? እኔ ምን ልናገር? እምባዬን ጠርጓል ከዓይኔ ላይ፣ ብዘምርለት ይበዛል ወይ፣ ይበዛል ወይ? ከመልካምነት ከፍቅር በቀር
ስለ ኢየሱሴ እኔ ምን ልናገር? እኔ ምን ልናገር? እንባዬን ጠርጓል ከዓይኔ ላይ፣ ብዘምርለት ይበዛል ወይ፣ ይበዛል ወይ?
በብዙ ሆነ ወይ በጥቂት ማዳን ለአምላኬ መች ተስኖት፣ ጣልቃ የገባ በሁኔታዬ ራሱን ይገልጣል ውዱ ጌታዬ።
በብዙ ሆነ ወይ በጥቂት ማዳን ለአምላኬ መች ተስኖት፣ ጣልቃ የገባ በሁኔታዬ ራሱን